በመታሰሩ በጣም በጣም ደስተኛ ልንሆን አይገባም።
ከሆነ ቪዲዮዎቹን እኮ አስቀምጠናል። አቤል አቡና በቃ ቸግሮታል። የኑሮ፣ የገንዘብ፣ የምግብ፣ የሆድ ነገር፣ ልጆቹን ዳይፐር መግዛት ምናምን ወተት ማጠጣት አቅቶታል። ይሄ ደግሞ በሱ ብቻ የተጀመረ አይደለም። በሱ ብቻ የተጀመረ አይደለም። እነ ኤርሚያስን አይተናል። እነ ደምረውን አይተናል። ማን ነው እነ ማን ነው ቢኒያም ሽታይን አይተናል። እነ ደምረውን አይተናል።
ሀብትሽዬ ይቅርታ sorry በጣም ሌላው ነገር ደግሞ ሊታወቅ የሚገባው ነገር ነቢ ገቢ ጉተማ መጽሐፍ ቅዱስን የተረዳ፣ መጽሐፍ ቅዱስን ያወቀ ሰው ነው።
እነ ተመስገንን አይተናል።
ታውቃለህ፣ መጽሐፍ ቅዱስ ሲናገር ለገዢዎቻችሁ ተገዙ ይላል። እኔ በቅርበት ነው የማውቀው። በጣም ለእኔ ወዳጄ መንፈሳዊ አባቴም ጭምር ነው። እንደሚታወቀው የሚገርም ነገር ኃይለ ማርያም በነበረበት ጊዜ ራሱ ለኃይለ ማርያም ሲጸልይ የነበረ፣ በቤተ ክርስቲያን ውስጥ ጾም ጸሎት ይዞ ሲጸልይ የነበረ ነው። ቤተ ክርስቲያኑን ሲጀምር እሱ ቤተ ክርስቲያን ውስጥ ሰው አሁን ሚዲያ ላይ እንደሚያወሩበት አይደለም። ቤተ ክርስቲያን ውስጥ የተለያየ ብሔር ብሔረሰብ የተወለዱ ሰዎች ናቸው አብሮት የሚያገለግሉት። ልጨርስ፣ ቆይ ሀሳቤን፣ ቆይ ቆይ ሀሳቤን ልጨርስ፣
ምናልባት ወገኔ ነቢይ ገቢ ጉተማ
ወገኔ ወገኔ
ሀሳቤን ልጨርስ። ይኸው ይሄንን ሰው attack ሊያረጉት የፈለጉበት ምክንያት ይሄንን ሰው attack ሊያረጉበት የፈለጉበት ምክንያት
እሱን እንትን አትበል፣ አታንሳው። ለምን መሰለህ? እዚህ ጋር ስለ ነቢይ ገቢ ጉተማ የተነሳ ነገር የለም።
ስለ ገቢ ጉተማ ተው እባክህን፣ በእናትህ
ይሄ ሰው
No,
ርዕሱ አይደለም።
ሀገሩን የሚወድ ጠቅላይ ሚኒስቴሩንም የሚወድ ሰው
ይኸውልህ ቆይ ቆይ
አንሳ ወገኔ፣ በቃ ተው።
ስለሆነ ጠቅላይ ሚኒስቴሩን የሚጠሉ ሰዎች ጠቅላይ ሚኒስቴሩን የሚጠሉ ሰዎች፣ ሀገር እንድትበተን የሚፈልጉ ሰዎች፣ ይሄ
ለምን መሰለህ? እኛ ሌላ ቦታ ነን ያለነው። አሁን ይኸውልህ እንደውም ይባስ አሁን ነቢይ ገቢ ጉተማን
ቆይ ቆይ ኧረ non-stop አታውራ።
የጠላት አጀንዳና የጠላትን ሀሳብ ይዞ የሚሄዱ ሰዎች።
ይኸውልህ ሀብትሽዬ፣ እሱ የሚናገረው በስሱ እውነት አለው። ምን መሰለክ፣ ኦርቶዶክሶቹ ለአቤል አቡና ብለው ሳይሆን ወደ ዘር ነው እየገቡ ያሉት። በዚህ አጋጣሚ የዘር ጥላቻ ያለባቸው ናቸው። ገና ለገና እውነታቸው ነው። እኔ ስለ ነብይነቱ አላቅም። ኦሮሞ እንደሆነ ብቻ ስለሚታወቅ ጉዳዩን ወደ ፖለቲካ እየወሰዱ የፖለቲካ ጥላቻቸውን እየገለጡ ነው እንጂ
በደንብ በደንብ
አቤል አቡናም እኮ ኦሮሞ ነው እኮ ሃናን።
በፍጹም Of course አቤል አቤል እኮ አቤል በሬቻ ነው ከነስሙም።
አቤል አቡናም እኮ አቤል በሬቻ ኦሮሞ እኮ ነው።
No, እነሱ የዘር ጥላቻው እንጂ ለአቤል አልቆሙለትም።
ኧረ እኔ ኦሮሞ መሆኑ ሲናገር ሰምቼዋለሁ። ኦሮሞ ነኝ ብሎ።
ብሬቻ ማለት እኮ አንቺ
አይ ለምን እዚህ ውስጥ እንገባለን?
Yeah, እሱ ኦሮሞ ነው ይታወቃል። ግን ለአቤል
አሁን እኮ እዚህ ውስጥ አንግባ።
ኦሮሞ ነው እኮ።
አሁን ዋና ርዕሳችንን አንጣስ።
አሁን
አሁን መስመር እየጣስን ያለ ነው። አሁን ይኸውልሽ ነቢይ ገቢ ጉተማ እዚህ ውስጥ ምንም ተሳትፎ አለው የለውም፣ ይሄ በወሬ ደረጃ ነው። አለው ብሎ ደግሞ የተረጋገጠ ነገር የለም።
አይ ቪዲዮ አይ no እንደሱ ሳይሆን አይደለም።
የተረጋገጠ ነገር የለም። ሰው ሊያወራ ይችላል አይደለ እንዴ? ስሙን አታንሱ። ለምን ታነሳላችሁ?
ቆይ ቶሚ፣ አይ ስሙ ይነሳል።
ነቢይ ገቢ ጉተማ ምንም ለምን ይነሳል?
አይ ለምን መሰለህ?
እዚህ ውስጥ እኮ ተሳትፎ አለው እያላችሁ ነው።
አቤል አቡና ራሱ አንስቶ የለ እንዴ?
አዎ አቡል አቡና እኮ ቪዲዮ ሰርቶ ትላንትና አሁንም ላሳይ ይችላል።
እሺ ይስራ። እሱ በመንግስት በመንግስት የሚጣራ ጉዳይ ነው።
ቆይ ቆይ አይደለም።
አሁን ግን እኛ ኦርቶዶክሶች ለምን ጮሁ?
አይ ሚዲያ
ለምን ደግሞ ፕሮቴስታንት በዛው ልክ አልጮኸም የሚለው ርዕስ ብቻ ነው።
አዎ ይሄንንም አጥርተን ማለፍ አለብና።
ጥላቻ ስላለበት
አዎ አይ no እሱን እኔ ነኝ የምወስነው ቶሚ፣ እሱን እኔ ነኝ የምወስነው።
አሁን ለምን ታዲያ አሁን ብሔር ውስጥ እየገባን ነው። ከብሔር ውጡ። ይሄም ኦሮሞ ነው፣ ነቢይ ገቢ ጉተማም ኦሮሞ ነው፣ እኔም ኦሮሞ ነኝ።
አይደለም ከብሔር ወጥተናል።
ስለዚህ እዛ ውስጥ ውጡ።
አይ ቆይ ውጡ ግቡ አይደለም። እሱን እኔ ነኝ ቤቱን manage ማድረገው እኔ ነኝ።
ስማ፣ አሁን ስለ አቤል አይደለም እዚህ ጋር እያወራን ያለ ነው። እሱን የሚከፍሉት team ኦች
ሀብትሽ ሀብትሽ
ቶሚ
ለእሱ ገንዘብ የሚሰጡ
ፍትሃዊ ሁኑ።
ቤቱን manage ማድረገው እኔ ነኝ። ግን ምንድን ነው
ስማኝ፣ ለእሱ ገንዘብ የሚከፍሉት ሀብትሽ
አድርግ፣ በቃ ይሄንን አድርግ። ዋና ርዕሱን ወደ አታስቀ እንትን ጉዳዩን እንትን
አዎ ግን ምንድን ነው አንዱ
ሀብትሽ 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 ቆይ ስማ ስማ፣ ሀብትሽ ሀብትሽ ሀብትሽ፣ እሱን የሚከፍሉ team ኦች ይሄንን የወንጌላውያን ተቋምን ለማቋሸሽ አይታል። ሰው ወደ ወንጌል እውነት እንዳይመጣ፣ ሰው እንዳይድን ገንዘብ እየከፈሉ የሚታወቅ ነገር ከሆነ በአንድ ቪዲዮ ፕሮቴስታንቶች እንደዚህ ናቸው፣ ወደ ኦርቶዶክስ እመለሳለሁ ሲሉ ሚዲያ ላይ የሚታወቁ interview የሚያደርጉ ሰዎችን ግርግር የሚፈጥሩ ሰዎች በአንድ ቪዲዮ እስከ 100,000 ብር ነው እየተከፈላቸው።
ማስረጃ የለንም። እሱ
ቆይ mute አታድርጉት። mute አታድርጉት።
እስከ መቶ ሺህ ብር በአንድ ቪዲዮ። ይሄንን ለምንድን ነው የሚያደርጉት?
ማስረጃ የለም እሱ።
ቶሚ አዎ
ይሄንን ለምንድን ነው የሚያደርጉት?
ሀብትሽ
እሺ ቆይ ወገኔ እንትኑን
አስገቡና ወገኔ ይብቃው።
እሺ ሚዛናዊ ለማድረግ
ወገኔ ይብቃው።
አቤል አቡና እኮ ነው ወጥቶ አቤል አቡና ወጥቶ እኔን እያሳሰረኝ ያለው ገቢ ነው ብሎ ተናገረ እኮ። አንዱ መነሻ እንትናችን ይሄ ነው። ገቢ ነው እያሳሰረኝ ያለው ብሎ ቪዲዮ ሰራ አይደለም። ገቢ ደግሞ እኔን ያሳሰረበት ምክንያት ብሎ አሁን እንትኑ guest ስለሞላብኝ ነው እንጂ ከታች ወንድማገኝ አቤል አለ። በሱ ንስሐ ማስገባት በጣም ከባዱ ይሄ ወንድማገኝ አቤል የሚባለው ልጅ ሲንከራተት፣ ብዙ ነገሩን miss ሲያደርግ፣ ሲበላሽበት፣ ብዙ ነገር በቃ ብዙ የህይወት ውጣ ውረድ ውስጥ የነበረ ልጅ ንስሐ በመግባቱና በመመለሱ አቤል አቡና ደስተኛ አልሆነም። አቤል አቡና ደስተኛ አልሆነም። ቆይ ወገኔ።
ሀብትሽ ዘጠኝ ሰው ማስገባት ትችላለህ። Guest ኡን አስተካክለው።
እሱ ብቻ አይደለም እኮ፣ ከሱ ኋላ ራሱ ያሉ ሰዎች
ቆይ ወገኔ፣ ወገኔ ይቅርታ፣ ወገኔ ይቅርታ። ነቢይ ገቢ ጉተማ ግን በእርግጥ ምናልባት ይሄ እየተከታተለንም ከሆነ ምናልባት መረጃውም ካለው
ከሱ ኋላ ያሉ ሰዎች
አንተ ብቻ እየተናገርክ አይሁን፣ አንተ ብቻ እየተናገርክ አይሁን፣ አዳምጠኝ ወገኔ። አይደለም ቆይ አዳምጠኝ።
ስልኬ ሊዘጋ ነው። 1% ነው። ስልኬ ሊዘጋብኝ ስለሆነ ነው።
አይደለም ለሱ ሳይሆን አዳምጠኝ።
አንዴ mute አድርገው እስቲ።
አንዴ አዳምጠኝ አንተ ራስህ።
ይናገርና ይጨርስ። በቃ
ገቢ ጉተማ፣ ነቢይ ገቢ ጉተማ ምናልባት እየሰማንና ይሄን ጉዳይ እየተከታተለ ከሆነ
ለምንድነው አታስቆመው ያኛው?
ሀሳቤን
ሀሳብህን፣ የመጨረሻ ሀሳብህን።
Okay, thank you። ይኸውልህ ይሄ ልጅ ንስሐ መግባቱ የነሱን እየገነቡ ያሉትን denomination ስለሚያፈርስባቸው ነው ይሄንን ጥላቻ በዚህ የእግዚአብሔር ሰው ላይ ማራመድ የጀመሩት።
አለ
ሌላው ነገር ደግሞ መታወቅ ያለበት ነቢይ ገቢ ጉተማ
እንትን እያለው ነው። እንደገና ደግሞ 1% ነው የቀረኝ ስላለ
ጠቅላይ ሚኒስቴሩን የሚወድ፣ መሪውን የሚወድ የእግዚአብሔር ሰው ነው። እሰማለሁ። ሚኒስቴራችንን የወደደ፣ ለመጽሐፍ የተገዛ፣ መጽሐፍ ቅዱስ ለመሪዎቻችሁ ተገዙ እንደሚል ለመሪው ከዛ በፊትም ያሉትን መንግስታቶች ጭምር የሚወድ፣ ለመንግስታቶች የሚጸልይ ትልቅ የተወደደ የእግዚአብሔር ሰው ነው። አሁን ደግሞ እግዚአብሔር ሰጠንን መሪያችንን Prime Minister ዶክተር አብይ አህመድን የሚወድ ጥላቻቸውን የፈለጉበት ምክንያት
ይጨርስ ይጨርስ ይጨርስና ይውረድ። ይሄ ነው። አንድ ደቂቃ ነው። ይውረድና እንትን ብሎ ባትሪውም ሊዘጋበት ስለሆነ እንትን ይበልና ይውረድ ጨርሶ። ከዛ እኛ ሰፊ ጊዜ ይዘን እንወያያለን። እሱ አንድ ደቂቃ እኮ ነው። ይጨርስና ይውረድ። እስከዛ አዳምጡት። በኋላ ሀሳብ ለመስጠት
ንስሐ የሚገባበትም ልጅ ስላለ፣ አዎ ንስሐ የገባው ልጅም ከታች ስላለ እሱንም አስገቡት እስቲ ቢገባና ቢያወራ። ምክንያቱም ይሄ ነገር ይሄ 30 ምናምን ሚሊዮን ወንጌላውያን አማኞች የሚነካ ነገር ነው። By the way እንደ ቀላል አትዩት፣ እንደ ቀላል አትዩት። ይሄ ከባድ ነገር ነው።
እሺ አንተ ቀይረው፣ ሀሳብህን ከጨረስክ አንተ ቀይረው ወንድም አገኘን።
ምክንያቱም እነሱ
እሺ ሀብትሽ
ጨርሰ ከዛ እሱን ትቀይረዋለህ።
ሀብትሽ
ወንድም አገኘን እንዲገባ እናደርጋለን።
ልጨርስና ይግባ፣ ወንድም አገኝ ይግባ። ልጨርስ እና ይሄንን ትልቅ ነገር እግዚአብሔር እየመታ ስላለ፣ ምድሪቷ ላይ እግዚአብሔር ይሄንን ነገር እያፈረሰ ስላለ በዚህ ነው ተናደው ይሄ ኦርቶዶክሶች ልጁ ፕሮቴስታንት ነው፣ ከፕሮቴስታንት በላይ ሊጨነቁለት ግርግሩ። ምክንያቱም በእርግጥ ይሄ ልጅ ባይታሰር 100% እርግጠኛ ሆኜ የምነግራችሁ ነገር በቅርቡ ሚዲያ ላይ ኦርቶዶክስ ሆኛለሁ ብሎ እሱን የሚሰሙት 10ም 1,000ም 2,000ም 100,000ም 20,000ም ሰዎችን ልባቸውን ከወንጌል እውነት በሱ በኩል ሊያደናቅፉ ስላሰቡ ነው። እቅዳቸው ስለተመታባቸው ነው። ኦርቶዶክሶች መጥተው በዚህ ልክ እነ ያያ ዘልደታ ይታወቃሉ እኮ ማን እንደሆኑ፣ እነ ደምረው ምን ሀሳብ እንዳላቸው አጀንዳቸው። እስቲ ቲክቶኮቻችሁን እዩ። የሚለቁት እኮ በዛ በኦርቶዶክስ መዝሙር በምን በምን። ከዛ በዘለለ ደግሞ ይሄንን የእግዚአብሔር ሰው በዚህ ልክ attack ሊያደርጉ የፈለጉበት የመጀመሪያው እነሱ የገነቡትን ይሄንን ትልቁን denomination እናት ነው የሚለው ስለመታባቸው፣ ሁለተኛው ብሔሩን የሚወድ ራሱን የተቀበለ ሌሎቹን የማይጎዳ ስለሆነ ለኦሮሞ ብሔረሰብ ያላቸውን ጥላቻ በዚህ ውስጥ እየገለጡ ነው። ሶስተኛው ጠቅላይ ሚኒስቴሩን የሚወድ የሚያከብር ሰው ስለሆነ እነዚህ ሰዎች ሀገር የማፍረስ ከሃይማኖት በዘለለ ሀገርን የማፍረስ አጀንዳ ተሰጥቷቸው የሚንቀሳቀሱ ሰዎች ስለሆኑ ይሄንን እቅዳቸውን ስላፈረሰባቸው ነው። Thank you፣ አመሰግናለሁ።
እሺ thank you።
ሀብትሽ።
አዎ ወይ።
ሀብትሽ full moderator ኡን ስጠኝና ዘጠኝ ሰው ላድርግልህ። አንተ እኮ ስድስት ሰው ብቻ ነው። Yeah, bravo።
ሁለት፣ አዎ፣ ዘጠኝ ሰው አድርጓል።
ሀብትዬ አንድ ሀሳብ ልሰንዝር።
እሺ።
ሁሉም እንዲያወራ ብታደርጉት።
እሺ ሀብትሽ
ቶሚ ቀጥል። ከዛ ሌሎቻችሁን ሌላ አላስገባም። እናንተ ሳትናገሩ ሌላ አላስገባም።
መልካም እሺ፣ አመሰግናለሁ ሀብትዬ። አሁን ምናልባት ወገኔ በሰጠው አስተያየት ላይ የምካፈለውም አለ የማልካፈለውም ነገር አለ። ሆኖም ግን አሁን እኔ በዋነኝነት ልሰነዝር ያሰብኩት ሀሳብ ምንድን ነው? ነቢይ ገቢ ጉተማ እንደ ግል በእኔ እንደ ግሌ የምወደውና የማከብረው አገልጋይ ነው። የምወደውና ከማከብራቸው በጣም ከምወዳቸው አገልጋዮች እስከ ሻሸመኔ ሄጄ ተሳትፌያለሁ፣ ሄጄ ተገልግዬበታለሁ፣ አውቀዋለሁ። ግን አሁን ላይ side መያዝ ሳይሆን ነቢይ ገቢ ጉተማ እርግጠኛ ነኝ ምናልባት እየተከታተለንም ሊሆን ስለሚችል በግላጭ በራሱ ቲዩቦች ወይ በራሱ social media ላይ ወጥቶ በዚህ ጉዳይ ላይ መልስ ይሰጣል ብዬ አስባለሁ። አንድ ሁለተኛ፣ ምናልባት በተባለ ወይም ደግሞ ሆነ በተባለ እንጂ ነቢይ ገቢ ጉተማ በዚህ ጉዳይ ላይ ያለው ነገር ምንም ነገር የለም። ምንም ነገር እሱ ይኑርበት አይኑርበት፣ ያድርገው አያድርገው፣ ለስሙም ይጠነቀቃል እኮ። ይሄ እኮ ትልቅ ስንት ህዝብ የሚመራ እኮ ነው ነቢይ ገቢ ጉተማ። ስንት ህዝብ ነው፣ ስንት ህዝብ የሚያስተምር ነው፣ ስንት ህዝብን የመለሰ ሰው ነው። ሆኖም ግን አሁን እኔ ልል የፈለግኩት ምንድን ነው፣ side የያዘበት ነገር side የተያዘበት ነገር በራሱ እንግዲህ እሱ ምላሽ የሚሰጥበት ሆኖ ሳለ አሁን እኛ አንደኛ በብዙ ሶፊ ላይ ቀርቦ ታውቀዋለህ። ነቢይ ገቢ ጉተማ ስለ ጠቅላይ ሚኒስትሩ፣ ስለ አዳነች፣ ስለ ኢትዮጵያ የሚናገራቸውን ነገር ታውቃለህ፣ አቋሙን ታውቃለህ። አቋሙን ስለምናውቅ እኛ ነቢይ ገቢ ጉተማ እንደዚህ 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 ነው፣ እንደውም ስሙን ልናጎላ አያስፈልግም በዚህ ጉዳይ ላይ ስሙን ትክክል በቃ እሱ ነው ያሳሰረው፣ እሱ ነው እንደዚህ ያደረገው ወደሚለው ድምዳሜ ብዙዎች ይደርሳሉ። አይደለም ኦርቶዶክሳውያን ፕሮቴስታንቶችም ሁሉ አቋም ይይዛሉ። ስለዚህ ነቢይ ገቢ ጉተማ ምላሽ እስከሚሰጥ እኛ መሆን ያለበት ስለ አቤል ፕሮቴስታንቶች ለምን አልጮሁም፣ ለምን ኦርቶዶክሶች ጮሁ የሚለውን እሱ ላይ አቋም ይዘን ብንነጋገር የተሻለ ይመስለኛል። ስለዚህ አገልጋዩን ከዚህ ውስጥ እናውጣው። ለምንድን ነው ስሙን ባነሳን ቁጥር እሱ ወዳልተሆነ እንትን ውስጥ ይገባል፣ እይታ ውስጥ ይገባል። እይታ ውስጥ ቢገባ ግን እሱ ምንድን ነው ያው እግዚአብሔርም ስለሚጠብቀው ምንም ላይሆን ይችላል። ሆኖም ግን ከርዕሳችን ባንወጣ አንድ ስለ ብሔር ምናምን እንቶ አሁን አቤልም ኦሮሞ ይሁን አይሁን አላውቅም። ነቢይ ገቢ ጉተማ ኦሮሞ ነው፣ እኔም ኦሮሞ ነኝ። ሌሎቻችሁም እንግዲህ አላቅም። ግን አሁን ወደ ብሔር ከገባ ሌላ ነገር ነው። እዚህ ውስጥ ያለነው እርስ በርሳችን ራሱ ልንላተም ነው። ስለዚህ ይሄንን ይተውና አብትዬ አሁን አንተ ፕሮግራሙን እየመራህ እንደመሆኑ መጠን አንደኛ ኦርቶዶክሳውያን ለምን በዚህ ልክ ተናገሩ፣ ፕሮቴስታንቶች ለምን በዚህ ልክ አልተናገሩ የምትለው ርዕስ ላይ ብቻ ቆመን ብንነጋገር። ስለዚህ ይሄንን ለማለት ነው። አመሰግናለሁ። ምናልባት ሌሎቻችሁም ሀሳብ ልትሰጡበት ትችላላችሁ።
አስገባኝ ሀብትሽ፣ እኔ ነው የምገባው። ሀብትሽ እኔ ልግባ።
እሺ ሰላሙ ቀጥል። እሺ ቆይ ወንድም አገኝ።
እሺ እንዴት ዋላችሁ? ሁላችሁንም ሰላም ብያለሁ።
ሰላም ብለናል።
ይሰማችኋል አይደል?
አዎ።
እኔ እንደውም ሰሞኑን እንደዚህ አይነት ነገሮች ከመፈጠራቸው በፊት ሀብትሽን በተደጋጋሚ እንደው ምን አለ አንድ ቪዲዮ ብትሰራ ባቤል ላይ እያልኩ ነበር። ትዝ ይልህ እንደሆነ ትዝ ይላል ብዬ አስባለሁ።
አዎ።
እኔ አሁን ስለ እነ ያያ ልደታና እነ ደምረው እነ ሚኮ የሚባሉት ምንድን ነው ተግባራቸው እኮ ይታወቃል። ፕሮቴስታንት ጠል እንደሆኑ እኔ ሀብትሽ ቦረና በታሰረ ሰዓት ትዝ ይለኛል እና በጣም ነው እንትን ያለኝ ማን ነው ያሳሰረው የሚለው ነገር በጣም ሲከታተል ጆሲ እንደሆነ ነው የተረዳሁትና ተከትሎ ያደረገበትን ሁሉ ነገር ሀብትሽ ባቀረበ ሰዓት ላይ ብዙ ነገር አይተን ነገሮችን ያው ሀብትሽ ራሱ ግልጽ በሚያደርግ ሰዓት ላይ ነው ግልጽ የሆነልንና እስቲ ዛሬ ላይ እንደቆም ብለን የምናስብ ከሆነ ሁላችን እዚህ ቤት ያለ ነው ሀብቴ ጋር ያለ ነው እስቲ ስለ አቤል እንተውና እውነት እንደው አቤልን ፈልገውት ነው ወይ እነዚህ ሰዎች አቤልን ፍለጋ ነው እንዴ የሚለውን ነገር ነው መውሰድ ያለብን። ቅድም ወንድሜ የተናገረው ትክክል ነው። ፕሮቴስታንት ጠል ስለሆኑ በሱ ዙሪያ ሆነው እኛን የማዳከምና አንዳንድ ነገሮችን በቃ የማሳጣት ስራ ከመስራት angle ተይዞ ነው የመጣውና ፕሮቴስታንት ሆኖ እንደውም ለምንድን ነው ስለሱ ያልተነሱት? ስለሱ አቤልን ምን ብለህ ነው ስለ አቤል የምትሞግተው? ፕሮቴስታንት ሆነ ፕሮቴስታንት ጠል አይደል እንደ ወንጌል እንዳይሰበክ የሚያደርግ አንድ እሱ አይደል እንደ የዳነበትን የበላበትን ወጪ ሰባሪ አይደል እንደ ንስሐ መግባት ካለበት መግባት ያለበት እሱ አይደል እንዴ? ስራው አይደል እንደ ስራዬ ብሎ ቁጭ ብሎ እኮ ቢዝነስ ማግኛ ከነ ማን ነው እንትና ጋር ቁጭ ብሎ ስቱዲዮ ከፍቶ ሲያደርግ የነበረውን አታውቁም እንዴ? ስለዚህ ፕሮቴስታንት ምን ብሎ ነው በዚህ ልጅ ላይ ለምን ታሰረ ብሎ የሚነሳው? እነዛ እኮ የተነሱት እኮ ፕሮቴስታንቶች እርስ በርስ አሁን ያያ ዘልደታ 99 ቦታ ፕሮቴስታንት ተሰነጣጥቋል ብሎ ሰሞኑን ሲያደርግ የነበረውን አይታቸዋል። ይህን ምቹ ground እነሱ ማንጸባረቅና እኛን የማዳከም ስራ ነው የሚሰሩት። ቅድም ባነሳሁት ላይ ጆሲ እኮ በታሰረ ሰዓት ላይ፣ ማለት የሀብትሽ በታሰረ ሰዓት ላይ ማን ጮኸ? ማን እስቲ ሀብትሽ እንደውም ይተች ነበረ። እኔ እንደውም ሀብትሽን ከምጠላቸው እንደውም ሁሌ ከምወቅሳቸው ውስጥ እኔ ነበርኩ። ሀብትሽ ኧረ ተረጋጋ፣ እንዲህ አትበል፣ ከአንተ አይጠበቅም እያልኩ ብዙ ጊዜ እል ነበር። ግን እውነታውን አይቼዋለሁ። እሱ ጋር የነበረውን ነገር እስክንረዳው ድረስ ነው። ጆሲ እንደዛ ባደረገ ሰዓት ላይ እስቲ እንደው ስለዚህ ልጅ ስለ ሀብትሽ መታሰር ማን ጮኸ? እውነቱን እናውራ። ከዛ በተረፈ አሁን ትናንትና እኔ ወደ እናት ቤተክርስቲያን ልመለስ ነው ብሎ እሱ ጆሲ እንደገና እንደዛ አይነት ነገሮችን ሲያደርግ ሲያሽቃብጡ አልነበሩም እነሱ ከሱ ጋር? አሁን ዛሬ ላይ በንስሐ ተመለሰ ሲባል የት ጠፉ? የት ጉድጓድ ውስጥ ገቡ? በዚህ ለምን እንረዳ? እነሱ እኮ የመበታተንና የማፈራረስ ስራ ነው እየሰሩ ያሉት። አሁን ጆሲ ወድቆ አልቅሶ ነቢይ ታምራት ጋር ሄዶ ንስሐ ገብቶ ንስሐ ገብቻለሁ ብሎ በሚል ሰዓት ላይ ከጎኑ አንድም ሰው አልነበረም። እነዚህ አሁን ሲያሽቃብጡ የነበሩ ማለት ነው። ከእሱ ጋር መጽሔት የሆነ መጽሐፍ እየሰጡ ምን ያሉ እንደዚህ አንዳንድ ነገሮችን ስለ ኦርቶዶክስ እንትን ያሉ በቃ ወደ እናት ቤት ልመጣ ነው እንደዚህ ምናምን ብዙ ነገር ይናገሩ ነበር። ዛሬ ላይ ግን እሱ በንስሐ ሲመለስ አንድም ሰው እንዳልነበረ ነው ስንከታተል የነበረው። እና ከዚህ angle ማየት ያለብን ምንድን ነው? አቤል አቡናን ፈልገውት አይደለም፣ እንዳንሸወድ እናንተ አደራችሁን። እነሱ እቺን አጀንዳ ይዘው እኛ ቤት ያለው ነገር መሰነጣጠቁ ተጀምሯል፣ እንደዚህ አይነት ነገር ተፈጥሯል የሚለውን ለማለት ነው። እኔ ስለ ነቢይ ገቢ ጉተማ ሲነሳ በትክክል ደግሞ ከመታሰሪያ በፊት እኔ እንደዚህ አይነት ነገሮችን ሲያስኬዱ የነበሩት እነማን ናቸው ብሎ ነው ቪዲዮ የሰራው። አቤል እኮ ራሱ ሰርቷል። ከዚህ ጋር ተያይዞ በትክክል እኔ ህግ ማጣራት ያለበትን ህግ ያጣራል። እኛ አሁን እዚህ ጋር ሰውየው ታሰረ፣ አቤል ታሰረ የምንለው ነገር ወንጀለኛ ነው አይደለም፣ ተጠርጣሪ ነው። በዚህ ሰዓት ያሰረው ህግ አካል ሊሆን ይችላል። ደግሞ እስከ ሞጆ ድረስ የሚያመጣው እኮ ሞጆ የመንግስት ተቋም እዛ ያለበት ላይ ሊጠየቅ መጥቶ ሊሆን ይችላል እንጂ አዲስ አበባም ታሰረ እዛም ታሰረ ለደህንነት ስጋት አለ ብሎ እሱ ራሱ ያዛወረ ቢሆንስ፣ እዛ አዲስ አበባ ላይ አይመቸኝም እዛ ያለሁበት ቦታ ላይ እንደዚህ አይነት ቦታ ብሎ እሱ ያዛወረ ቢሆንስ፣ ይሄ እኛን ሊያከራክረን አይገባም። ከዚህ ጋር ግን ትልቁ ነገር እኛ እባካችሁን እንዳትሸወዱ። ይሄ ያያ ዘልደታ የሚባለውና ይሄ ማን ነው ከሙሉ ወንጌል church አፈትልኮ የወጣው፣ ይቅርታ አድርጉልኝና ስሙን በጣም ነው እንትን የሚለኝና ሰሞኑን በጣም እየተከታተልኩ ነበር። አሁን እሱ የሚሰሩት ስራ እንደው ምንድን ነው? እንደው በቃ ለምን አንረዳም? ማንም ሰው እኔ ራሱ እንደው ተይዞልኝ አቤል በህግ አግባብ የሚሄድበት አግባብ ትክክል አይደለም የሚለውን በእኛ council ደረጃ ራሱ ተጠይቆ እንደው ቅጣትና ውሳኔ ማግኘት አለበት ብዬ ከምላቸው ውስጥ አንዱ እኔ ነኝ። እሱ ስለታሰረ የታሰረ ሰው አይሟሟም፣ ጨው አይደለም አይሟሟም። ግን በአግባብ ከታሰረ መጠየቅ ካለበት በሚጠየቀው ልክ ተጠይቆ ይወጣል። ይህንን ነው መያዝ ያለብን እንጂ እኛ እነሱ ኦርቶዶክሳውያን ሆነው እኛን ለመሰነጣጠቅ ብሎ ሆን ብሎ የሚሰሩትን ነገር አትሸወዱ። ምንም አንሸወድም። እኛ ወጥተን ለምንድን ነው ያልጮህ ነው? ልጁ መልካም ስለሆነ ነው ያልጮህ ነው። መልካም ቢሆን እኮ ማንም ይጮሃል። ትላንትና አንዳችን አንዳችን ላይ ሲፈጠር ዝም ብለናል። በጸሎት አንዳንድ ነገሮችን እግዚአብሔር አስበ ይሄ ነገር እንደዚህ እኛ መሀል ዘሎ የሚገባው ነገር ይሄ አጋንንታዊ አሰራር ነው ብለን ነበረ ስንጮህ የነበረው። ስለዚህ አቤል እኮ የመሰነጣጠቅ ስራ ቢዝነስ ማግኛ like እና follower ኦችን ለማብዛት እነሱም በስተጀርባ ይዞ የሆነ ነገር attack የማድረግ ስራ ነው የሚሰራውና ስለዚህ እሱም ብለው ሳይሆን እነሱ እኛን ለመሰነጣጠቅ ነው። ይህንን ትኩረት ብታደርጉ።
እሺ መለሰ አለ። ቆይ ወንድማገኝ የምትናገረው ነገር አለ? ምንድን ነው የምትናገረው?
አዎ።
ወንድማገኝ ምን የምትናገረው ነገር አለ?
የምናገረው ነገር አለ። እንዴት ዋልክ? ሰላም እግዚአብሔር ይብዛል ወንድሜ፣ ደህና ነህ?
ደህና እግዚአብሔር
Guest ላይ ያላችሁ ሁላችሁም ከስርም ያላችሁ የኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። ኢየሱስ ጌታ ነው።
አሜን። ደስ ብሎናል።
ኢየሱስ እመኑ፣ ያላመናችሁ
እንኳን አንተን ረዳ።
አንዴ mute አድርጉልኝና አንዴ mute አድርጉልኝ በትልቅ አክብሮት ጠይቃለሁ። ኢየሱስ ጌታ ነው። እንግዲህ የመንፈስ ቅዱስ እሳት የወንጌል እሳት ተለኩሷል እና እኔ አንድ ትላልቅ አንድ አራት ነጥቦችን ነው መናገር የምፈልገው። ለዛ ነው መሀል ላይ ጣልቃ የገባሁት። ለምን ይሄ አቤል አቡና የሚባለው ወንድማችን እኔ ላይ ከአንድም ሁለት ቪዲዮ ሰርቷል እና እኔ ደግሞ ወደ እግዚአብሔር ቤት ነው የተመለስኩት፣ ወደ ምድራዊ ህንፃ አይደለም፣ ወደ እግዚአብሔር ቤት ነው የተመለስኩት።
እግዚአብሔር እኔን ተቀብሎኛል። በሱ 100% እርግጠኛ ነኝ። ሆኖም ግን እነዚህ ወንጌል አማኝን የሚጠሉ፣ መንፈስ ቅዱስን የሚጠሉ፣ ነቢያትን የሚጠሉ፣ የተቀባን ሰው የሚያሳድዱ፣ በዘመኑ ላይ ሄሮዶስ የሆኑ ሰዎች እኔ ወደ እግዚአብሔር ቤት በመመለሴ ምክንያት የማቃቸው ተጨባጭ ከአንድም ሁለት የተሳተፍኩባቸው ስብሰባዎች ስላሉ በዝግ ሆቴሎች አዲስ አበባ ላይ ለጊዜው ስማቸውን በማልጠቅስ ሁለት ሆቴሎች ላይ ፕሮቴስታንቲዝምን ለማጥፋት የተዘረጋ መረብ አለ፣ መረብ አለ። ባይቆጭም ያንገበግባልና እኔ አንድ ቀንም ቢሆን ከልጅነቴ ጀምሮ ደብተርና እስክሪፕቶ ዩኒፎርም ተገዝቶልኝ፣ ጫማ ተገዝቶልኝ ሀሁ ለመሰ ብዬ የተማርኩት ከፕሮቴስታንት እጅ ነው። እና እኔም ራሱ ላጥፋ ብዬ ከነዚህ ቡድን ከነዚህ ወገን ጋር ብሰለፍ ራሱ አንደኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ የእግዚአብሔር የሆነ ነገር እንደማይጠፋ መጽሐፍ ቅዱስ እዛ ስፍራ ላይ ይናገራል። አብ የተከለውን ማንም ሰው እንደማይነቅል እኛ የወንጌል አማኞች ኢየሱስ ክርስቶስ ዳግም እስከሚመጣ ድረስ ወንጌልን እየሰበክን እየበዛን ኢትዮጵያን አይደለም አፍሪካን፣ አውሮፓን፣ ኤሽያን እንወርሳለን። ኢየሱስ ጌታ ነው። እንወርሳለን። ኢትዮጵያን መውረስ በጣም ቀላል ነው እና በጣም የሚገርመው ነገር በነቢይ
ወንድማገኝ አንዴ አንዴ ወንድማገኝ ወንድማገኝ
አንድ ልጨርስ ነው።
ቆይ አንዴ አንዴ አንድ ላይ ትመልሳለህ። ቆይ የአንተ መመለስ ጥሩ ነው፣ እኛም ደስ ብሎናል። በል።
አራቱን ነጥብ ልጨርስ።
ቆይ አብዲ ተረጋጋ እንጂ እንዴ፣ ምን ሆነህ ነው?
አራቱን ነጥብ ይሄ
ቶሎ ቶሎ በላ። እንትን ስብከት አደረከው እኮ ወንድማገኝ፣ ስብከት አደረከው ሀሳቡ ላይ ቶሎ ቶሎ።
ወንድም ኢየሱስ ጌታ ነው። ስብከት ሃሌሉያ! ኢየሱስ ጌታ ነው። ስብከታችን ኢየሱስ ነው። እኛ የሞተልን ኢየሱስ ነው። እኛ
ይሄ ሰውዬ አሁንም እኮ አልለቀቀው።
ኢየሱስ ጌታ ነው። ያው ወንድማችን Prophet ገቢ ጉተማ የዘመኑ ጳውሎስ ነው። ወደድክም ጠላህም ይህንን ዋጥ። የዘመኑ ጳውሎስ ለወንጌል ብሎ የተፈነከተ፣ ደም ያፈሰሰ፣ ለእውነት የጀገነ፣ ሐሰትን የማይወድ፣ የማይሸቃቅጥ፣ ድሃን የሚያበላ፣ የወደቀን የሚያነሳ፣ የሰደቡትን፣ የተቹትን፣ ሊገሉትን የሚፈልጉትን መልሶ የሚያቅፍ የክርስቶስ ልብ ያለው ሰው ነው ይሄ ሰው። እኔ እኮ ይሄን ነቢይ፣ ይሄን የተወደደን የእግዚአብሔር ሰው በአደባባይ በየኛ ቲቪ ከፍ ዝቅ አድርጌ ያብጠለጠልኩት፣ የተቸሁት፣ የሰደብኩት ሰው ነው ወዳጅ። ገብቷል። መስሎኝ አለቀስኩኛል። አንድ አገልጋይ መስሎኝ ወንድሜ ከኔ ችግር ካለ በስተቀር አታስቆመኝ።
አሁን ይኸውልህ አብድሽ አብድሽ አሁን አንተ
ልጨርስ ነው።
አብዲን አስቁመው፣ ወንድማገኝ በደንብ ይናገር። አብዲን አስቁመው ሀብትሽ።
ነው የእግዚአብሔር እናውቀዋለን።
ስለዚህ ይሄው ዛሬ ላይ
ከአንተ በላይ ጸጋውን እናውቃለን። አሁን አንተ ስለ ነቢይ
Mute አድርግ፣ mute አድርግልኝ፣ ይሄ ሰው mute አድርግልኝ። ዛሬ ዛሬ ላይ ለወንጌል አማኞች ዘመን የመጣው እኮ በአባቶቻችን ጸሎት እኮ ነው። በአገልጋዮች ጸሎት፣ በነቢያት ጸሎት እኮ ነው ይሄ ዘመን የመጣው። ማን ወንድ ነው መስቀል አደባባይ ላይ ወንጌል ሰብኮ የሚያውቀው፣ ኮንፈራንስ አዘጋጅቶ የሚያውቀው ከ10 ዓመታት በፊት እንዴ? ይሄ ዘመን እኮ የመጣው በጸሎት እኮ ነው። በነቢይ ትንቢት እኮ ነው። በጸጋ እኮ፣ በቅባት እኮ ነው የመጣው። አየህ፣ በዚህ የተናደደ የደብተራ መንፈስ፣ የጥንቆላ መንፈስ የተቀቡትን ስማቸውን ለማጥልሸት ወዳጄ፣ እኔ ብትቀበልም ባትቀበልም ልንገርህ፣ በቢሊየን ነው የተመደበው ፕሮቴስታንቲዝምን ከኢትዮጵያ ምድር ለመንቀል። እንዴ ነገ ሀብትሽ ልሂድ ቢል እርግጠኛ ነኝ 10 ሚሊዮን ብር ይገባለታል አካውንቱ ላይ። እኔ እኮ ገንዘብ ያልገባልኝ እኮ ቆይ ይሄን ልጅ እንየው በደንብ ተብሎ እኮ ነው። ገንዘብ ገብቶልኝ ቢሆን ኖሮ እንኳንም አልገባልኝ እንጂ እኔ ራሱ ከዘላለም ሕይወት ተሰርዤ ነበር። ገንዘቡ እንኳን ቀረብኝ፣ እንኳን ወደ ዘላለም ሕይወት ተመለስኩኝ። ማንም ሰው አይርዳኝ። ፕሮቴስታንቲዝም ምን አልፈልግም። እኔ የምፈልገው በልጅነቴ ያሳደገኝን ጌታ፣ የሚናገረኝን፣ ድምፁን የሚያሰማኝን፣ የሚመራኝን ያንን መንፈስ ቅዱስ ኢየሱስ ያድናል። እናውቃለን፣ በጣም በጣም እናውቃለን። እና ይህንን የተወደደን ሰው፣ ሀገሩን የሚወድ ሰው፣ ወንጌልን የሚወድ ሰው፣ ለወንጌል ዋጋን የከፈለን ሰው፣ ቀን ከሌሊት የሚጸልይን ሰው፣ ኃይል ያለበትን ሰው፣ ጸጋን ያለበትን ሰው ማሳደድ ክርስቶስን ማሳደድ ነውና ወዮላችሁ፣ አቁሙ፣ እረፉ። ለምን መውጊያውን የሚቃወም ይብስበታል ስለሚል መጽሐፍ ቅዱስ።
እሺ፣ አሁን እኛ እያነሳን ያለ ነው መሰረታዊ ጉዳይ አሁን የወንድማገኝ ወይም የገቢ ወይም የወጪ ወይም ደግሞ የ X ወይም የ Y ጉዳይ ሳይሆን፣ እሱ ሳይሆን መሰረታዊ ጉዳይ ላይ አቤል አቡና ከቅርብ ጊዜ ወዲህ በዚህ አንድ ወር 2 ወር ምናምን አካባቢ ላይ ሙሉ በሙሉ ፊቱን አዙሮ በነፃ ዝውውር ወደ ኦርቶዶክስ ገብቶ ግን የጴንጤ ማሊያ ለብሶ እንደሚቃወምን እኮ ከማንም በላይ ቪዲዮዎቹ ምስክር ናቸው። እኔ እንደውም የነበረኝ ከ council ኡ ጋር የነበረኝ ልንገራችሁ፣ ከ council ኡ ጋር የነበረኝ ጭቅጭቅ ለምን የመጨረሻ ማስጠንቀቂያ ሰጥታችሁት የማስጠንቀቂያውን ደብዳቤ ለምን ለእኛ አትሰጡንም ነው ከ council ኡ ጋር ያለኝ ጭቅጭቅ። ምክንያቱም ምንድን ነው ያንን ያልኩበት ምክንያት የመስቀል ሚዲያ የሚባለውን ምንድን ነው የሚባለው ሰርተፊኬት፣ የሰርተፊኬት ነው፣ ገንዘብ መሰብሰቢያ ሰርተፊኬት ኦርቶዶክስ ሳይሆን የሰጠችው የወንጌላውያን council ነው የሰጠው።
ገንዘብ መሰብሰቢያ።
Council ኡ ነው የሰጠው።
ተሸውደዋል።
Council ኡ ደግሞ ያንን ሰርተፊኬት ሲሰጠው መብትና ግዴታውን አብሮ እኔ ጋም ስላለ ማለት ነው። እኔማ አሁን ሚዲያ ሳወጣ ያም እንትን ተሰጥቶኝ እኮ ነው። በዚህ ትስማማለህ ወይ፣ ይሄንን ትታዘዛለህ ወይ የሚል ላዩ ላይ ያለበት መብትና ግዴታ ተጽፎ አለ። ስለዚህ የወንጌል አማኞችን እንትን ወስዶ ሰርተፊኬት ወስዶ ለኦርቶዶክስ መጫወቱ ነው። አሁን እሱ ላይ ነው እኔ የፈለኩት። ምንድን ነው ምክንያቱ? ይሄ ልጅ እዚህ እግሩን እዚህ አስቀምጦ ምላሱ እዛ ቤት ውስጥ የገባበት ምክንያት ምንድን ነው? እነሱስ ደግሞ ትዝታውን ስለሰደበላቸው ነው። ገቢ ጉተማን ስለሰደበላቸው ነው። ኤርሚያስ አበበን ስለሰደበላቸው ነው። ዘማሪዎች ምናምን ስለሰደበላቸው ሰዳቢዎችን ነው የሚፈልጉት እነሱ ማለት ነው። የሃይማኖት ተቋምነት መሆኑ ቀረና ተሳዳቢዎችን ነው የሚፈልጉት። ለምንድን ነው ይሄ በዚህ ልክ ለገቢ እስከ ሞጆ ድረስ ሄደው? እኔ ቪዲዮ ሰርቻለሁ እንግዲህ ጠዋት አይታችኋል። አቤል አቡና ይፈታ፣ የእውነት ሰው፣ የጽድቅ ሰው። እንዴ ከመቼ ወዲህ ኦርቶዶክስ ከመቼ ወዲህ ነው ፕሮቴስታንትን ደግፈው መናገር የጀመሩት? እንዴ ከመቼ ወዲህ በየትኛው የነሱ ተመክሮና የነሱ አስተምህሮ ከመቼ ወዲህ አድርገውት ታይቶ ማይታወቅ ነገር እና ይሄ ነገር የጠላቴ ጠላት ወዳጄ ነው አይነት ነው እና አቤል አቡናን የደገፉ መስለው እኛን የማብጠልጠል፣ እኛን የማሳጣት፣ እኛን የማዋረድ ስራ ከሶፎንያስ ጋራ እየሰሩ ስለነበረ ማለት ነው። ሁለት ዱርዬዎች ተገናኝተው ያንን እያደረጉ ስለነበረ ማለት ነው። ስለዚህ በዚህ ጉዳይ ላይ ምነው ኦርቶዶክሶች አጨሱት፣ ምነው አፈሉ የሚለው ላይ በዚህ ጉዳይ ሀሳብ እንድንሰጥ ነው የፈለኩት። መለሰ mute ኡን ትከፍተው።
ለሙሌም እድል ስጠው።
ሙሌማ ይቅርታ መጠየቅ አለበት። ሙሌ መጀመሪያ እዚህ ይቅርታ መጠየቅ ያለበት ጉዳይ ስላለ ይቅርታ ከጠየቀ በኋላ ነው ወደ ሙሌ ሀሳብ የምንመጣው። እኔ page ላይ እንደዛ ነው። ምክንያቱም ቪዲዮ ስለሰራሁበት መጀመሪያ በዛ ቪዲዮ ላይ ይቅርታ ይጠይቃል። ከዛ በኋላ
አንዷን ነጥብ ተናግሬ አንዷን ነጥብ
የኳሷ ነገር ከሆነች ያው ይጠይቃል።
እኛም እንድናወራ እድል ስጡ።
እሺ፣
አንዷን ነጥብ ልናገርና ከዛ ይቀጥላሉ።
አይቻልም።
ከትልቅ ይቅርታ ጋር።
አይ አይ አይቻልም፣ አይቻልም፣ አይቻልም። በቃ ጨርሰሃል ሀሳብህን። መለሰ አይቻልም፣ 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 አይቻልም።
አንዱን ነጥብ ነው የቀረኝን። የቀረብን አልጨረስኩኝም። ሀብትሽ። እሺ እሺ።
አመሰግናለሁ ሀብቴ። ሰላም ናችሁ?
መለሰ ወደ አንተ ልምጣ። እሺ፣
እሺ፣ ሰላም ናችሁ? እንዴት ናችሁ ወንድሞች?
እግዚአብሔር ይመስገን።
Okay፣ እኔም ትንሽ ሀሳብ ለመስጠት ነው። እንግዲህ ያው ዋናው የመወያያ ርዕስ ለምንድን ነው ኦርቶዶክስና ሊሄድ የቻሉ የሚለው፣ እኔ አቤል አቡና የሚሰራው ስራ ከያያ ዘልደታ ወይ ደግሞ ከነ ደምረው ወይ ደግሞ ከሌሎቹ ከነ ማነው እሱ ያ ትልቁ ሰውዬ ቢኒያም ሽታዬ።
ፓስተር ነኝ ባዩ።
አዎ፣ እነሱ ከሚሰሩት በላይ ነው የሚሰራው። ኦርቶዶክስ የምፈልገው ደግሞ ይህንን ነው። እኔ አሁን ብዙ ጊዜ ልብ ብላችሁ አይታችሁ ከሆነ የሚያስተምሩት ትምህርት ስለ ዘላለም ሕይወትና ስለ ድነት ብለው እኔ በትምህርት ከጴንጤ ወይ ደግሞ ከፕሮቴስታንት አማኝ ወደ ኦርቶዶክስ ገባው ብሎ አንድ ሰው ሲናገር ሰምቼ አላውቅም። እውነት ለመናገር ዋናው ጉዳይ ሌላ ነው። ሃይማኖት ነው እንጂ ሽፋኑ ሌላ ነገር ነው። የሚሄዱትም እኮ ገና ለገና እነማን እንደሆኑ፣ እጩ ተዘዋዋሪዎች እነማን እንደሆኑ ታውቃላችሁ። ህይወትን ፍለጋ ሳይሆን በዚች ምድር ላይ ትላንትና ሶፋ ላይ ሲቀመጥ ቀንና ሌሊት ሲቀመጥ የነበረው ሶፋውን አዶብድቦ ሲያቅተው ወደ መኪና የገባ፣ ሸሚዙን የቀየረ፣ ሞባይል የያዘ ነው ወደዛ የሚሄደው እንጂ ስለ ዘላለም ህይወት አይደለም ጨዋታው። አሁን ይሄ ልጅ እዚህ ሆኖ ሃይማኖቴን አልቀየርኩም እያለ ኦርቶዶክስ ሲጫወት የነበረው ኦርቶዶክስ ቢሆንም ከዚህ የዘለለ የሚሰራው ነገር የለም። ቢሄድ already ስራውን እየሰራ ነው ያለው እዚህ። ይሄ ግልጽ ነው መሆን ያለበት። በዛ ላይ ከወንድሞች ጋር ተጣልቶ እዚህ ቤት ውስጥ ፍሬ ሊያፈራ የማይችል፣ ተናግሮ ተናግሮ ሰውን ሊያንጽ ወይ ደግሞ ሐሰተኛ ናቸው ብሎ እሱ የመደባቸው ሰዎች ሊያንጽ ወይ ሊመልስ የሚችል ነገር አይደለም። የወንድማዊነት ነገር አይደለም። ወንጌላዊነት ነገር አይደለም። ቅድም እንዳላችሁት እንደዚህ አይነት ሰዎች ሊጠፉ የሚችሉት በአባቶች ሳይታቀፉ ሲቀሩ፣ ቋሚ church ሳይኖራቸው ሲቀር፣ ወለበዴ የሆነ carnal ክርስቲያን ሲሆን ወይ ደግሞ ስም ብቻ ክርስቲያን ሆነው በስጋ ፍላጎት የሚመላለሱ ክርስቲያኖች ሲሆኑ እንደዚህ ነው። ለእንደዚህ አይነት ነገር የተጋለጡ ናቸው። ከመንፈሳዊነት መንፈሳዊ discerning power ኦች ወይ ደግሞ በመንፈስ ተገለጠልኝ ብለህ አትሂድ፣ ወይ ደግሞ በእግዚአብሔር ቃል አትሂድ። በራስ ፍላጎት በስጋ ፍላጎት የምታደርገው የዚችን ምድር ነገር ለማሟላት የምትሄድበትን መንገድ ነው የምታደርገው። ያ ነገር ደግሞ ከብዙዎች ጋር ሊያጋጭ ይችላል። አባት ያለው church ያለው ሰው ቢሆን ይሄ ልጅ ይሄን ልክ አያጠፋም። የሚሰራውን እያንዳንዱን ነገር የራሱን ጥቅም ትቶ ስለ እግዚአብሔር ቃል ነበር የሚጨንቀው። ሰውን ለማትረፍ ነበር የሚሄደው። በሱ ሰበብ ሰው እንዲሰናከል አልነበረም መሆን የነበረበት። Seriously ይሄ ነገር የዛሬ አይደለም። ዛሬ ተያዘ ታሰረ ለሚለው ነገር አይደለም። አንደኛ record አድርጎ ያስቀመጠው ነገር ማስረጃውን ራሱ ከየት ሊያገኝ እንደቻለ ግራ ገብቶኛል። እኔ ቀድሞ የመጨረሻ የተዘጋጁበት ነገር ስላለ ነው። ከየት የመጣ ነው ማስረጃው? እሱ ልክ ነው ሰርቷል። መስቀል ሚዲያ ላይ ተላልፏል። ይሄ የሚጠራቸው ነቢያት እንደዚህ አይነት ነገር እንዳደረጉና እንደተዘጋጁ በምን አወቀ? ምንም ፍንጭ የለም። ሰው ሊያሳድደው ይችላል። እውነት ሊሆን ይችላል። እኔ ይሄን ነገር ሁሉ ማስጮህ ያስፈለገበት ብዙዎች ይታሰራሉ። አንደኛ ነገር ለምትሰራው ስራ ኃላፊነት ሲኖርክ እንደዚህ አይነት risk እንደሚመጣ ማወቅ አለበት። ይሄን ያህልም መጮህ አልነበረበትም። ለሚያደርገው ለሚመጣው ነገር accountability መውሰድ ካልቻልክ ዝም ብለህ በደመነፍስ ነበር ሲሰራ የነበረው ማለት ነው። ለምን የሚሰራው ነገር እኮ individual attack እንደሆነ እንጂ ሰዎችን ለማትረፍ ሰዎችን ለማስተማር እየሄደበት እንዳልሆነ ግልጽ ነው። አንድ ሰው እኮ ዋስትና ሲያደርግ እኔ ክርስቲያንን defend አደርጋለሁ ወይ ደግሞ ቤተ እምነቱን defend አደርጋለሁ ሲል በመጽሐፍ ቅዱስ ነው መመላለስ ያለበት። የክርስቶስ ነኝ mute አድርገው እስቲ በእናትህ፣ የክርስቶስ ነኝ mute አድርገው ወንድ ወይ ሴት እና መጽሐፍ ቅዱሳዊ ዋስትና ሊኖረው ይገባል። በዚህ መሰረት ነው እያረኩ ያለሁት። አባቶችን ተማክሬ ነው፣ መንፈስ ገልጦልኝ ነው ሊለው የሚችለው ነገር ከሌለ individual ነው የሚሆነው። የሚለፋው ነገር ሁሉ የግል ጸብ ነው የሚሆነው። የግል ጸብ ደግሞ ጉልበት ያለው ያሳስረዋል፣ ጉልበት የሌለው ደግሞ ይታሰራል። ይሄ መታሰብ አለበት ቀድሞ። እኔ ለማደርገው ነገር ፓስተሬን አማክሬ፣ church ኤን አማክሬ፣ ጓደኞቼን አማክሬ፣ እግዚአብሔርን ቃል አይቼ መንፈሴን ጠይቄ ነው። አንድ ደስ ያለኝ ነገር ምን እንደሆነ ታውቃለህ ሀብቴ? እኔም እኮ ራሴን እጠይቃለሁ ስትል ነበር የሆነ ቃለ መጠይቅ ላይ ስታወራ። ይሄ ሰው ቁጭ ብሎ ራሱን የጠየቀበት ሰዓት የለውም። ምን ይላል? የድፍረቱ ድፍረት፣ እኔ ጥፋት አጠፋችሁ እኔ የምታችሁኝ ብሎ ያስገባና የራሱን ነው የሚያወራው። የሰውን የሚሰማበት ጆሮ ጥጥ ነው። ሙሉ ሰው ገብቶ ቀኑን ሙሉ ታረም፣ አንተ ትክክል አይደለህም እያለው እየነገረው እሱ ትክክል ስለመሆኑ ጥቅስ ጠቅሶ ይናገራል። የእግዚአብሔርን ቃል ማወቅ ማለት በመንፈስ ቅዱስ መሞላት ማለት አይደለም። መታዘዝን ይፈልጋል።
በቃሉ ካልታዘዝን በስተቀር መንፈስ ቅዱስ ከኛ ጋር አይሆንም። መሰጠትን ይፈልጋል። ካልተሰጠን በስተቀር፣ ካልታዘዝን በስተቀር መንፈስ ከኛ ጋር አይኖርም። በስጋ ነው የሚያወራው ስለ ቃሉ። ቃል አስደግፎ የሚያወራ ከባድ ሰው ነው። እውነት ለመናገር እኔ ሌላ ቃል ልጠቀም አልችልም። ሰው እንደሆነ ሁሉ መሆን የለበትም። ስለዚህ ኦርቶዶክስ የምትፈልገው ከፍተኛ ስራ የሚሰራላት፣ እሷ የምትፈልገው መስመር ላይ የገባላት ሰው ቢኖር አቤል አቡና ነው። ወንጌላውያን ታንጸው በአቤል አቡና ጌታን እቀበላለሁ የሚል finally የምታገኘው ሰው የለም። ቀኑን ሙሉ አንድ 12 ሰዓት ብትሰጠው ማለት ነው ቲክቶክ ላይ ቢቀመጥ ምንድን ነው እሱ ሰምቶ ወንጌል ጌታን የሚቀበለው? በዛ ልክ ራሱን evaluate የማያደርግ ነው። የሚፈለገው በዛ ቤት ምንድን ነው? ሰው ወደ ወንጌል እንዲመጣ አይደለም። ስለዚህ የሚፈለግበት ታርጋ ነው። የዘላለም ሕይወት አይደለም የተፈለገው። ጉዳዩ politically ነው። የሚዲያ ፖለቲካ ነው የተፈለገው። ገንዘብ ይሰጠዋል። ይህም በግልጽ እያየን ያለነው ነው። ትናንትና ሲቸገር የነበረው አሁን ወንድሜም ለምስክርነት የነገረን ከዚህ በላይ መናገር ይችላል፣ እርግጠኛ ነኝ ውስጡ ስለነበረ በገንዘብ ነው እየተሰራ ያለው ጉዳዩ።
አንድ ነገር ልጨምር፣ የእግዚአብሔር ሰው ከትልቅ ይቅርታ ጋር ሀብትሽዬ ከይቅርታ አድርግልኝ። ሀብትሽዬ ፈቀድክልኝ? ሀብትሽዬ ፈቀደልኝ።
አንድ ነገር ብቻ ነው። እሺ ጨርስ ቶሎና እንትን በል።
አንድ ነገር ብቻ በጣም የሚገርማችሁ፣ አዎ አንድ ነገር ብቻ፣ አንድ point በጣም የሚገርማችሁ እኔ እግዚአብሔር ምሕረት አብዝቶልኝ ቸርነት አብዝቶልኝ በነቢይ ገቢ ጉተማ ነው ንስሐ የገባሁት። በዛው መድረክ ላይ ጸልዮልኛል፣ አክብሮኝ፣ ወዶኝ፣ ይቅርታ አድርጎልኝ የወንጌል አማኞችንም አገልጋዮችንም ምዕመኑንም ሁሉንም ይቅርታ የጠየቅኩበት ቪዲዮ እንደተለቀቀ ማግስት ቀጥታ ኦርቶዶክሳውያን ቲክቶከሮች እኔን ከተቹ እኔን ከመቱ ወንጌላውያን አማኞች ስለሚቀበሉኝ ስራ የተሰራውና እኔ ጋ ያለው ሚስጥር እኔ ጋ ያለው እውነት በአካል የተሳተፍኩበት ስልጠና የወሰድኩበት ነገር ስላለ ቀጥታ እኔንም የእግዚአብሔር ሰውንም ነቢይ ገቢ ጉተማን መምታት የፈለጉት አቤል የወንጌል አማኞች ከወንጌል አማኞች ከ council license ወስዶ ሚዲያ እያንቀሳቀሰ ያለ ሰው ስለሆነ ቀጥታ የተጠቀሙት ማንን ነው? አቤልን ነው። አቤልን ነው ማለት ነው። እና ይሄንን ነገር በደንብ ቆም ብላችሁ ልታጤኑበት፣ ልትጸልዩበት፣ እጅ ልጅ ተያይዛችሁ ወደፊት የምትሄዱበት ጉዳይ ይሆናል። ለነገም ራሱ ማለት ነው። ለነገም ራሱ ለእኔ አይደለም። እኔ እግዚአብሔር ይመስገንና ዛሬ ደርሻለሁ። ምሕረት ቸርነት በዝቶልኝ ነው። ግን የጌታ ቤት የጌታ ልጆች መንፈስ ቅዱስ የሚከበርበት ቅድም ይሰነጣጠቃል እያለ ነበር። ክርስቲያኑ ፕሮቴስታንት ሆኖ ይሁን ሳይሆን ይሁን እንደዚህ ይህን ቃል እየተጠቀመ እንዳለ አላቅም። የወንጌል አማኝ አይሰነጣጠቅም፣ ጠላቱ ይሰንጠቅ ሁለት ቦታ በኢየሱስ ስም። እና በጣም የመጨረሻ እቺ ተናግሬ መውረድ የምፈልገው ነገር ምንድን ነው? ከ130 ዓመት ከምኒልክ ዘመን ጀምሮ እስከ አለፈው 6-7 ዓመታት በድግምትና በጥንቆላ የኢትዮጵያን መንግስት እያካሄዱ እየመሩ እርስ በርስ እየተወራረሱ ነበር እዚህ የደረሰው። እና ቤተ መንግስቱን ብታዩ ቤተ መንግስቱ ተከቦ ያለው በጥንቆላ አዳራሽ ነው። እኔ የምወስደው አሁን በአሁኑ ሰዓት እንደዛ ነው። በጥንቆላ አዳራሽ ስድስት አለ። ቤተ መንግስቱን የከበበ ስድስት የጥንቆላ የደብተራ ቤት አለ እና እዛ ይደገማል፣ እዛ ይጠነቆላል ህዝበ ኢትዮጵያ ላይ፣ እዛ ይጠነቆላል ህዝበ ኦሮሞ ላይ፣ እዛ ይጠነቆላል ህዝበ ሌላ ሌላ ብሔር ላይ። እና ይሄንን ስርዓት ነው የወንጌል አማኝ በጸጋ በኩል በመንፈስ ቅዱስ በኩል የሰበረው። ይሄ ኃይል ስለደከመ ይሄንን ኃይል ለማደስ ዋና አጋንንት ስራውን መስራት የጀመረው አገልጋዮችን በመምታት የወንጌል አማኞችን ለመከፋፈል በመሞከር ነው። እና ትልቅ ጸሎት አድርጉ። በቤተ ክርስቲያን ውስጥ ሆነው ለውጪ የሚሰሩትን እንደዚህ እያጋለጥን ወደፊት እየሰራችሁ እንድትሄዱ መልእክቴን ለማስተላለፍ ነው። ኢየሱስ ጌታ ነው። ካሁን በኋላ ቤተ መንግስት ዙሪያ ላይ ዋና አዲስ አበባ መሀል ዋና ዋና ላይ church፣ ትላልቅ ቸርቾች ይተከላሉ በእግዚአብሔር ልጆች። እና ድሮ ጫካ ጫካ ነበር የሚተከለው። ድሮ ወንዝ ዳር ሽታ ያለበት ምናምን ቆሻሻ ያለበት ነበር የሚተከለው። አሁን ግን መሀል አዲስ አበባ እንዲህ ቤተ መንግስቱን ከቦ የሚተከለው የወንጌል አማኞች ቤተክርስቲያን ነው። ኢየሱስ ጌታ ነው። ተባረክ ሀብትሽ።
እሺ፣ እናመሰግናለን። አሁን መለሰ አልጨረስክም ሀሳብህን። ወደ አንተ ልመለስና ከዛ ወደ ደማሙ እንሄዳለን።
እሺ አልፍዬ። እና ወንድሞቼ፣ እኔ ልል የምፈልገው እኔ ትንሽ ባነበብኩት ነገር ነው እያወራ ያለሁት። የሚናገር ወንጌል የሚናገር ሁሉ ክርስቲያን ነው ብላችሁ እንዳታምኑ፣ መንፈሳችሁ መርምሩ። እኛን ሊያጠፋ ያሰበ፣ ሊበታትነን ያሰበ ዓላማ ብዙ ነው። እኛ አሁን እኔ እዚህ ውስጥ ቆሜ ስለ ፖለቲካ ማውራት አልፈልግም እንጂ ምንም ውሸት የለውም። ስለ ፖለቲካ ጭምር ነው ያለበት። ስለ ቁጥር ነው የሚያስጨንቃቸው። ስለ ሀገር መውረስ ነው እያስጨነቃቸው ያለው። እኛ ስለ እግዚአብሔር መንግስት ስለ መውረስ ነው፣ ዲያብሎስን ስለ መዋጋት ነው፣ ኢየሱስ ስለሞተልን ነገር ነው ማስጨነቅ ያለበት፣ ስለ ብር ጉዳይ አይደለም። እያንዳንዳችን በክርስቲያን ያለን ፈተና አለብን። ፈተናው ከሴጣን የሚመጣ ነው። ፈተናው ሁለመናችንን ነው የሚፈትነው። አይምሮአችንን፣ ፋይናንሳችንን፣ ጤናችንን፣ ሁሉ ነገራችንን ነው የሚፈትነው። ሰው በክርስቶስ ሲሆን ደስ እንዲለው ነው የሚገባው ሁሌ። እኔ በዚህ ምድር ላይ እኛ የምናወራው ለነሱ አይገባም። እኔ ከዛ ቤት ነው የወጣሁት ሰዎች። ስለዚህ ዛሬ ተቸግሮ በችግሩ ምክንያት ተገን አድርጎ ወንጌልን መዋጋት ይሄ ምንም ምሕረት የሌለው ነገር ነው። እየሰራን ያለው ይሄ ወንድማችን ይሄንን ነው የሰራው። ከዚህ በኋላ የምንሰማው ማን ነው? እሱ የት ነው ቸርቹ? አባቶች አሉት ወይ? ራሱን ይከታተላል ወይ? መንፈስ ይመራዋል ወይ? በራሱ ስሜት ነው ወይ ያለው? በስጋ የሚመላለስ ታውቃለህ፣ ሀብትሽ ቴዎሎጂ ተምራለህ አይደል? ታውቃለህ አንተ ብዙ ጊዜ ስለምከታተልህ carnal ክርስቲያኖች የሚባሉ አሉ። የሰንበት ክርስቲያኖች ብቻ በራሳቸው ስሜት በስጋቸው የዚህን ዓለም ፍላጎት ለማሟላት የሚሄዱ፣ መጽሐፍ ቅዱስ ብቻ ገልጠው የሚያወሩ፣ እውነተኛ ክርስቲያን ያልሆኑ፣ እኔ እግዚአብሔር ይነቀል አልላቸውም። ልቦና ይስጣቸው፣ የንስሐ ጊዜ ይስጣቸው ነው። ይሄም ሆኖ ይሄ ሰው እንደዚህም ሆኖ ቢቻለን እኛ ፍቅር እንስጠው። ክፍተቱን ልክ የሆነ እንጨት እንደሚሰነጠቅ ነገር አለ አይደል? እንደ ሽብልቅ እየተጠቀሙብን ያሉ እነዚህ ተላላኪዎች ናቸው። እኔ ቤተ እምነቱንም መወከላቸውን ፍላጎት ያላቸው ሰዎች አሉ። መድረክ ላይ ቆመው መዋሸት የማይሰለቻቸው። አቤል አቡና ነገ ኦርቶዶክስ ቢሆን እድሜው 40 ዓመት እንዳልሞላ እርግጠኛ ነኝ። የ40 ዓመት ፓስተር ተብሎ ነው የሚጠራው። መዋሸት ስለ ስማቸው እንጂ ስለ እውነትነት ነገር ግድ የማይላቸው ሞልተዋል። ይሄ ነው ጨዋታው። Final ultimate goal ኣቸው ይሄ ነው። ብር ያገኛል። እኛ ጋር at the same time ከዛ የሚወረወረው ድንጋይ ደግሞ እኛን መቼም ሊመቱን የሚችሉበት ጉዳይ የለም። ምክንያቱም ልንሆን አንችልም። እኔ ሰው ያጠፋል የትኛው መስመር ላይ እንዳልሆነ ስም እኮ እየተዘረዘር እኮ ማውራት እንችላለን እኮ። ወንጌል ላይ ቆሞ እኮ የሚመሳሰል ፓስተር ሆኖ እኮ ስለሌላው ቤተ እምነት የሚያወራው፣ አንዱ እንደውም የማርያም መዝሙር ይመቸኛል ያለው ያለ እፍረት ያወራው ሰው እኮ ነበረ እኮ ፓስተር ሆኖ። እግዚአብሔር ቀን አለው። የሚተከለው ይተከላል፣ የሚነቀለው ይነቀላል። ፍላጎታቸው ላጠቃለው ፍላጎታቸው ቤተ እምነቱን ማዳከም ነው። ቤተ እምነቱ ጀርባ ፖለቲካም አለበት፣ ብዙ ነገር አለበት። እኛ በዚች point ላይ ልናወራ የምንችለው እምነታችንን ማጠንከር ያለብን ወንድሞቻችን ከዚህ ምን መማር አለባቸው የሚለውን ነው። እኔ at least ልናገር የፈለግኩት። በጣም አመሰግናለሁ። ጌታ ይባርክህ ወንድሜ።
እሺ፣ እኔ አሁን አንዳንድ የማውቃችሁ ሰዎች ሐሰተኛ ነቢያት፣ አቤል አቡና እኮ ሐሰተኛ ነቢያትን አይደለም እየተቃወመ ያለው። ሶፎንያስ እንትን ላይ እኮ ሐሰተኛ ነቢያትን አይደለም እየተቃወመ ያለው። ሐሰተኛ ነቢያትንማ ከሀብትሽ በላይ ምንም እኮ በግልጽ እኮ አሳስረውኝ እኮ እነ እዩ ጩፋ ታይተዋል አይደል? እነ እስራኤል ዳንሳ እኮ በግልጽ እኮ በቃ በስማቸው ከሳሽ እዩ ጩፋ Christ Army፣ ከሳሽ እስራኤል ዳንሳ Jesus Wonderful እየተባለ እኮ በግልጽ መጥቷል። አሁን የአቤል አቡና ጉዳይ እሱ አይደለም። እኔ አንዳንድ ሰዎች በጣም ትገርሙኛላችሁ። እዩ ጩፋ እኮ አይደለም የከሰሰው፣ እስራኤል ዳንሳ አይደለም ወይ በላይ ሽፈራው ወይ ሄኖክ ጂፒኤስ እኮ አይደለም የከሰሱት። የከሰሱበትን ጉዳይ እስክናውቅ ድረስ አንድ ነገር ነው፣ እሱን እንጠብቃለን። በምን ምክንያት እንደተከሰሰ ፍርድ ቤት ሲቀርብ እሱን እንደርስበታለን። ከዛ በኋላ በዛ ጉዳይ ላይ ደግሞ ርዕስ ይዘን ልክ ነው ልክ አይደለም፣ ተገቢ ነው ተገቢ አይደለም የሚለውን ነገር discuss እናደርጋለን። የአቤል አቡና ግን ችግር በወንጌላውያን አብያተ ክርስቲያናት ላይ ነው ነው እያልኳቸው ያለሁት። ምክንያቱም ካላችሁኝ የመስቀል ሚዲያ የሚባለውን license የወሰደው ከወንጌላውያን አብያተ ክርስቲያናት ህብረት ነው። የወሰደው ምን ሊያደርግ ነው የወሰደው? ምንድነው ዓላማው? የወሰደበት ዓላማ ምንድነው? Purpose ኡ የወሰደበት ዓላማ ካላችሁኝ የመጀመሪያው purpose ምንድን ነው? ወንጌልን ለፍጥረት ማዳረስ ነው። ወንጌልን ላልሰሙ ሰዎች፣ በጨለማ ላሉ ሰዎች ለነሱ ወንጌልን ማድረስ፣ ለነሱ ወንጌልን መናገር ነው። አሁን ግን አቤል አቡና እያደረገ ያለው ምንድን ነው? ሶፎንያስ የሚባል አንድ ስራ ፈት ድንጉላ፣ የቲክቶክ ድንጉላ አለ። እሱ page ውስጥ ገብቶ ምንም የማያውቁ ልጆችን፣ ምንም የማያውቁ እኮ ነው፣ የስላሴን ትምህርት፣ አምስቱ ሶላ፣ Christology፣ ስለ ስላሴ ምንም የማያውቁ ልጆችን፣ የኦርቶዶክስ ልጆችን አስገብቶ ያስረግጣቸዋል። አቤል አቡናና ሶፎንያስ እንግዲህ license ኡን የወሰደው ለዚህ ዓላማ ነው። ለዚህ ዓላማ ነው። ቢችል ምንድን ነው ማድረግ ያለበት? የራሱ ሚዲያ ከፍቶ እየመከረ እየገሰጸ ያስተምራል። እውቀት የለውም ያንን እንዳያደርግ። እኔ እኮ አሁን ለ council ኡ ተናግሬያለሁ። በአስቸኳይ license ኡን እንድትቀበሉት ብያለሁ። አለበለዚያ ጠባችን ይጀምራል ብያለሁ። Council ኡ ጠባችን ይጀምራል። ተቀበሉት። ዓላማውን ስቷል፣ ተጠልፏል። ስለዚህ ልክ አይደለም እየሄደበት ያለው መንገድ ነው እያልን ያለ ነው እንጂ ሐሰተኞችንማ በመቃወም ጉዳይ እነንቃሉ አይደል እንዴ? ለምን እነንቃን አልደገፉም ኦርቶዶክሶች? ኤላ የምትባለው እህት እንግሊዝ ያለችዋ እህት አለች አይደል እንዴ? ለምን እሷን አልደገፉም ኦርቶዶክሶች? እንዴ ለምን አልደገፉም እነሱን? ለምን እኔን አልደገፉም? ሐሰተኛ ነብይ የሚደግፍ ጴንጤ አለ እንዴ? ሐሰተኛ ምዕመን ካልሆነ በስተቀር እኮ ሐሰተኛ ነቢያቶችን የሚደግፍ የለም። ስለዚህ ዓላማው መታወቅ አለበት። የአቤል አቡና ዓላማው እንግዲህ ከእነሱ ሀይ ብለውት ገንዘብ ሊከፍሉት እዛ ሆነ ወንጌላውያንን አንገት አስደፋልን አሳጣልን ምናምናም ብሎ ከሆነ እሱን ዝም ብለን አናይም ነው። የኔ ቪዲዮ እንግዲህ ሰሞኑ በሙሉ እየሰራሁት ያሉት ዝም ብለን አናይህም ነው። License ኡን ተቀምተህ እዛ ትሄድና በሁለት ማሊያ አትጫወትም። እዛ ትሄድና እንደነ ቢንያም ሽታዬ እዛ ሆነ ስደበን ነው። እንደነ ደምረው እዛ ቤት ሄደ ስደበን፣ በቃ ይለይልህ ነው እንጂ እዚህ የእኛን license ወስዶ የእኛን ማሊያ ለብሶ ለማርያምና ለአርሴማ አጥቂ መስመር ላይ የሚጫወትበት ምንም ምክንያት የለም ነው። ድማሙ ወደ አንተ ልምጣ፣ ሀሳብን መቀጠል ትችላለህ።
Okay, thank you ሀብትሽ፣ አመሰግናለሁ እድሉ ስለተሰጠኝ። ያው actually ብዙ ጊዜ ይከታተላለሁ። የዛሬ አንድ ወር አካባቢ አቤል አቡና አብያተ ክርስቲያናት ህብረት ጨምሮ አንድ ላይ ከትዝታው ጋር አድርጎ ሲሳደብ እውቅና ሰጥቷል ብሎ የተናገረበት ቋንቋ ጥሩ አልነበርም እና እኔ ከአዲስ አበባ ውጭ ነበርኩና በዚያ ሰዓት አልጋ ቤት ሆኜ ነው ቪዲዮ የሰራሁበት እና I think 100 ምናምን ሰው ነው ያየው። ከዚያ ውስጥ 14 ሰው ነው ቪዲዮ like ያደረገው። እና ይሄ ሰው እንቅስቃሴው ምንድን ነው? አላማውስ ምንድን ነው? ዘማሪዎች፣ አገልጋዮች፣ አብያተ ክርስቲያናት ህብረት ዋና መሪዎቹ እንኳ ሳይቀር እየተሰደቡ ነው። እና ይሄ ሰው ምንድን ነው ብዬ ወደ ሶስት አይነት serious የሆነ መልእክት አስተላልፌ ነበር። ከዚያ ያንን እንደ post አንተ ሁለተኛ ቀን ነው ያንተን ቪዲዮ ያየሁት። ያንተንም duet አረኩኝ። ከዚያ ያንተን ወደ ስምንት ሰው ነው መሰለኝ like ያደረገው። ከዚያ I think አንድ ሳምንት አካባቢ ሆኖኛል ከሁለቱንም ቪዲዮ download አድርጌዋለሁ፣ ግን ከኦንላይን ላይ ካወረድኩና አንዱ ምንድነው even ቤተክርስቲያን የለውም ወይ? ቤተክርስቲያን ካለችው እንዲህ አይነት ጋጠወጥ የሆነ የሚሳደብ ሰው እንዴት አቅፋ መንበሬ ነው ብላ እንዴት ትይዛለች? ስለዚህ at least measure ሊወስዱበት ይገባል። ካልሆነ ደግሞ አብያተ ክርስቲያናት ህብረት በአደባባይ በይፋ ለምእመናን ሁሉ መሰናክል እየሆነ ስለሆነ በይፋ መናገር እንዳለባቸው፣ ማውገዝ እንዳለባቸው መክረው እምቢ ይላል ብዬ ስለማስብ እኔ ከንግግሩ ዝም ብለህ ስትነሳ even ለመንግስቱ ላይ ያስተላለፍኩት መልእክት ሁላ ነበር ቪዲዮ ላይ፣ ሃይማኖትን ከሃይማኖት የማጋጨት እና የጥላቻ ንግግሮችን የማሰራጨት ስራ ውስጥ ስለተሳተፈ at least ጥንቃቄ እንዲደረግ እና ህዝብን ከህዝብ የሚያጋጩ ነገሮች በሚናገርበት ጊዜ measure እንኳን የሚወስድ የህግ አካል measure እንዲወስዱላ ብዬ ቪዲዮ ላይ ተናግሬ ነበረ። እና in general ምንድን ነው፣ ምንም የተሸፋፈነ ነገር የለውም። ሶፊ ጋም የሚያደርጉትን daily ነው የምናየው። እኛን የሚወክለን አይደለም። ምክንያቱም በጣም በ theology deep knowledge ያላቸው አሉ debate ከፈለጉ እንጂ ምንም እውቀት የሌላቸው ሰዎችን ወደ ሚዲያ አምጥተው እያስረገጡ በምእመናን፣ በፕሮቴስታንቱ ምእመናን መካከል ብዥታ እንዲፈጥር እና የተለያዩ ነገሮችን እኛ መሀል ለማስገባት ክፍፍል፣ እርስ በርስ መጠራጠር፣ በተለያየ መንገድ ሰው ራሱን ወደ ሌላ አቅጣጫ እንዲያይ ለማድረግ የተዘሩ ዘሮች completely wrong ናቸው። ይሄ ደግሞ ዝም ብሎ የሚያሳየው እሱ ጋር ከሚገቡ ሰዎች ነው የሚታየው። እነሱ ጋር debate ማለት ለ debate ኡ የሚገቡ እነሱ እያዩ ነው እንግዲህ አንዳንድ ሰዎችን አስገብተው የሚያስረግጡት። በአብዛኞቹ እዛ የሚገቡት የኦርቶዶክስ ቤተ እምነት ተከታዮች ናቸው። ከዚህ የምንረዳው even ደስ እያላቸው አብሮ እየሳቁ እየተሞጋገሱ፣ so ይሄ ከዚህ ጀርባ ምንድን ነው? በጣም ቀጥታ የታወቀ hidden agenda እንዳለ ያሳያል። ምንም ጥርጥር የለውም። አብያተ ክርስቲያናት ህብረትን የመሳደብ ሞራሉም የለውም። አብያተ ክርስቲያናት ህብረት እኮ እየመራ ያለው ይሄ በብዙ ሚሊዮኖች የሚቆጠር ምእመንን ነው። So ብዙ ቤተ ክርስቲያናትን በስሩ ያቀፈ ነው። ይህንን የሚሳደብ፣ ዘማሪያንን የሚሳደብ፣ አገልጋይን የሚሳደብ፣ ይሄ ከዚያ completely ለፕሮቴስታንቱ almost ተቃራኒ በሆነ direction ብቻ ቆመው 24 ሰዓት የሚያስረግጡ፣ የሚያንቋሽሹ፣ ምንም መጥራትም አያስፈልግም። አንዳንድ ዘማሪያንን አውጥቶ በመዝሙሮቻቸው እንዴት እንደሚያላግጡ፣ ይሄ ለኛ ክብር ይመስላችኋል? ይሄ ለኛ እና አንዳንድ ሲታይ ይሄ ከሰብአዊነትም የወጣ የሰው ልጅ ድርጊቶች አሉ አይደል? ከሰብአዊነት እና አሁን normally ክርስቶስን የተቀበለ ሰው ሊኖረው የሚገባው ማንነት አለ። አንዳንድ መንፈስ ቅዱስ እኮ ህይወታችንን ሲቆጣጠረን እኮ በህይወታችን የሚገለጡ የመንፈስ ቅዱስ ፍሬዎች አሉ። እንዴት ሰው ሁሉንም፣ በተለይ ይሄ በፕሮቴስታንቱ side ያለውን እንደ ሰው ከመሬት ተነስቶ ሁሉንም ይሳደባል? ሁለተኛ ደግሞ አንድ ቤት ከፍተው እዛ ቤት ውስጥ ለሆኑ ሰዎች እውቅና እየሰጡ እያሞጋገሱ to such level እንዴት አንድ ቤተ እምነት ተከታይን ማስረገጥ፣ እንትን ይሄ እውቀት እንደሌላቸው፣ ህብረት እንደሌላቸው የሆነ በቃ የሚያሳዩት reaction፣ እንደዚህ አይነት ወንበዴዎች እኛን አይወክሉንም። እንደዚህ አይነት ተራ ግለሰቦች ናቸው ከጅምሩ። የሆነ ጊዜ ላይ maybe የሆነ ነገር አግኝተው ወጡ እንጂ they don't have anything. There are many peoples among Protestants who have deep knowledge in theology even ለ debate ከፈለጉ። So እኛ እንደነዚህ አይነት ዱርዬዎችን የምንፈራበት ጊዜ ላይ አይደለም ያለነው። ያው ምህረት ያደርግለት። እኔ እንደ ወንድም ከዚህ በፊት በክርስቶስ ያው ወንድም ነበረ፣ ምህረት ያደርግለት። ግን ምንድነው ለምእመኑ መናገር የሚፈልጉ፣ ምክንያቱም በሚሊዮኖች የሚቆጠር ነው ቤታቸውን የሚያየው። አንዴ ከከፈቱት ከስር ገብቶ የሚያየው በጣም ብዙ ነው። ተጠንቀቁ ነው የምለው። ይሄ ቀጥታ hidden agenda እንዳለ ያሳያል። ሁለተኛ ደግሞ በእኛ መካከል ክፍፍል ለመፍጠር፣ አብያተ ክርስቲያናትንም ህብረት ጭምር ዋና መሪዎችን ለማስመታት፣ እነሱን wrong direction ላይ ስለው ቁጭ እያደረጉ ስለሆኑ at least እኛ በዚህ ቤተ እምነት ውስጥ ያለን ሰዎች በጣም ከእንደነዚህ አይነት ሰዎች መጠንቀቅ አለብን። ከፈለጉ እዛው ይሄዱ። ቅድም ሀብትሽ እንዳለ እዛ ቤት ይሄዱና እዛ ቤት ሆነው ወደዚህ እኛ መናገር ይችላሉ። እዛ ቤት ሆነው ወደዚህ ለ debate ይምጡ ከፈለጉ። Then we can show them whether we have knowledge.
By the way እኮ ይኸውልህ አቡና መታሰሩን ይፈልገዋል፣ በጣም ይፈልገዋል። የሆነ አቧራ ማስነሳት ይፈልጋል። ገባ? በብር ጉዳይ ነገር ገና ድሮ ነው የምናውቀው። በገንዘብ መንገድ ከመጡበት አቡና አይደለም እምነቱን ምንም ምንም ነገር ያደርጋል። ግን የመታሰሩን ጉዳይ በጣም ነው እንዲያሸተተ ነው የሚፈልገው ለመታሰር አቧራ ለማስነሳት። ከዛ በዘለለ ደግሞ ኦርቶዶክሶች እያደረጉ ያሉት ነገር በእምነታቸው ያለመተማመን ነው። በገንዘብ የምጠራው ምዕመን ለእኔ ምንም ጥቅም የለውም። እምነቱ የሚያምነው እምነት ሳይገባው በገንዘብ የሚጠራው መጨረሻው መጨለል ነው። እንደነደምረው ይኸው እድሜ ለኦርቶዶክስ ራይድ ሰጡኝ ምናምን አያችሁ፣ በገንዘብ ነው። የድነት መንገዱም አልገባቸውም። ስለዚህ አቡና ታሰረ ብላችሁ አቧራ ለምታነሱ፣ ፍትህ ለምትሉ ይብላኝ ለእናንተ፣ እስር ያንሰዋል። ሀብትሽ እኔ ከይቅርታ ጋር እኔ በበኩሌ እዛው የእስረኛ ሽሮ ቀቃይ ያርጉት፣ አይፍቱት ባይነኝ። አመሰግናለሁ።
አይ
ሀብትሺ አንድ ነገር ልጨምር።
አይቻልም። ዝበል ዝበል ዝበል፣ ጨልስ።
እድል ትሰጠኛለህ ብዬ ነው ሀብትሽ የገባሁትና ሰዎች እየተደጋገሙ ስለሆነ የሚያወሩት እድል የምትሰጠኝ ከሆነ ስጠኝ፣ ካልሆነ ልውጣ።
ጨልስ ጨልስ። የክርስቶስ የክርስቶስ ቀጥል። ቀጥል። አረ ይሄው ቀጥል ቀጥል። አስቆሙት እኮ፣ ያው በተራ ከአንተ በፊት የቀደሙ ሰዎች ስላሉ እነሱን ማስቀደም ስላለብኝ ነው። ደማሙንም መለስንም አሁን መቀጠል ትችላለህ።
እሺ፣ አመሰግናለሁኝ። ይሰማችኋል ድምፄ?
አዎ ይሰማናል።
እሺ፣ እንዴት አመሻችሁ? ያው የምናገረው ነገር ቅር ሊያሰኛችሁ ይችላል፣ ወይም ደግሞ አሁን እናንተ ከምትናገሩት ትንሽ ተቃርኖ ሊኖረው ስለሚችል አስቀድሜ በጌታ ፍቅር ይቅርታ ጠይቃችኋለሁ።
አይ ቅር አይ ቅር አይለንም። ልታስገባልን ነው። ይቅርታ ጠይቀህ። እሺ ቀጥል። እሺ ሙልጭ ያለ እንዴ! ማን አስወረደው? መልሱት፣ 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 መልሱት። የታለ የታለ? የት ጋ ነው ያለኸው? ወይኔ ለምን የታለ? ና ና ና ና። እንዴ የኔ page የ confidence ቤት ነው። እንደ moderator ኦች ምን ሆናችሁ ነው?
እሺ፣ አመሰግናለሁ። ያው በመንፈሳዊም ዓለም በምድራዊም ዓለም ነገሮችን ግራና ቀኙን እየመረመረንና በሰከነ መንፈስ እየተወያየን ስንሄድ ነገሮች መስመር ያላቸውና ቅርጽ ያላቸው ይሆናሉ። አሁን እኔ ከታችም ሆኜ message ስጽፍላችሁ ነበረ። በመጀመሪያ ደረጃ የወንጌልን ስራ ሰው አይደግፈውም። ያንን እንተማመናለን። ወንጌልን ሰው አይደግፈውም። ወንጌል የባለቤቱ ነው። እኛ ኃላፊነታችን ወንጌልን በዓለም ማሰራጨት ነው። ስለዚህ በዚህ ሂደት ላይ የተለያዩ ሰዎች ከኔ ጀምሮ character ኦች ብዙ አሉን፣ ብዙ አይነት። እና ለምሳሌ ሀብትሽን ብናነሳ የምወድለት ባህሪ አለ፣ ማልወድለት አለ። ሌሎቹንም እንደዛው። እና አሁን ስለ አቡና ስለሆነ እየተነሳ ያለው ስለ አቡና የምደግፈው part አለ፣ የምቃወመው part አለ። ዞሮ ዞሮ ግን የምደግፍለት part ሐሰተኛ ነቢያቶችንና ሐሰተኛ አገልጋዮችን የሚሞግትበት፣ ማስረጃ አምጥቶ የሚከራከርበት፣ የራሱን እይታ የሚያንጸባርቅበትን ጎን አንደኛ መጽሐፍ ቅዱሳዊ ነው፣ ሁለተኛ ለምዕመናኑ ጥቅም አስፈላጊ ነው። ሐሰተኛና የተጣመሙ አገልጋዮችን፣ ለገንዘብ ለጥቅማቸው የቆሙ አገልጋዮችን መከልከል፣ ለህዝቡ ማሳወቅ፣ ህዝቡ በነዛ ሰዎች እንዳይበላ እንዳይለፋ ሁሉ ነገሩን እንዳያጣ ማድረጉ ትክክለኛ ነገር ነው። ከዛ ደግሞ ቅድም እንዳልኳችሁ ሌላ ደግሞ እኔም የማልደግፈው ሌሎቻችሁም የማትደግፉት ደግሞ ሀሳብ አለ። አሁን ከእስሩ ጋር የተገናኘ issue ስለሆነ የተነሳው በመታሰሩ በጣም በጣም ደስተኛ ልንሆን አይገባም። እንኳን እናንተ አሁን ከዛ ወገን ተገዝቶ ነው የእነሱን ማሊያ ለብሶ ነው የሚጫወተው ምናምን ትላላችሁ። ይሄ የእናንተ እይታ ነው። የእኔ እይታ ደግሞ አንደኛ በእልህ ወንጌል አይሰራም። Even የኦርቶዶክስን ስም ባታነሱ ጥሩ ነው። በየትኛውም ሚዲያ ላይ በየትኛውም ነገር ላይ የኔ እይታ ነው። ትክክል ነኝ ትክክል አይደለሁም ሰው ነው ጀጅ የሚያደርገኝ። በእኔ እይታ ግን ኦርቶዶክስ ጋር፣ ሙስሊም ጋር፣ ሌሎችም ጋር ስም እየጠራን ነገሮችን እያነሳን በእልህ ጦር እየተማዘዝን መሰባበቅ ትክክል አይደለም። ወንጌል ራሱ ቅድም ነግሬያችኋለሁ፣ ራሱን ይገልጻል። የኛ እጅና የኛ ስራ አትችልም።
ጥያቄ መጠየቅ ይቻላል?
እኔ ጸጥ ብዬ ነው ያዳመጥኩት። ጸጥ ብዬ ነው ያዳመጥኩት።
ማንም ጥያቄ መጠየቅ አይችልም።
ስጨርስ ትጠይቃለህ። ሀሳቤን ልጨርስበት።
ምክንያቱም ከኦርቶዶክስ ጋር ሲሆኑ ልጆች ጋር ሆኖ ሲወጉን ስላየህ ነበር።
ቆይ ቆይ ደማሙ ቆይ ሀሳቡን ይጨርስ።
ደማሙ አንተ የፈለከውን ነገር ስታነሳ ሀሳብህን እኔ ቅሬታ ቢኖረኝ ጥያቄ ቢኖረኝ ጸጥ ብዬ ነው ያዳመጥኩት እንደተማረ ሰው።
አይ ማንም ሰው እንትን እንዳይል፣ ማንም ሰው disturb አያድርግ። ቀጥል ሀሳብን። እኔም የክርስቶስ ነኝ እኮ ጥያቄ አለኝ። ሲጨርስ ጥያቄ ጠይቀዋለሁ።
ጥሩ እመልሳለሁ፣ እንደጠየቃችሁኝ እመልሳለሁ።
ስለዚህ ሀሳቡን ይጨርስ።
አሁን ግን ሀሳቤን ባታናጥቡኝ ጥሩ ነው። የመሰለኝን ልናገርና ከዛ በኋላ ማብራሪያም ጥያቄም ያለው ሰው ይጠይቃል፣ እመልሳለሁ።
አይ ቀጥል ቀጥል ቀጥል። እሺ ቀጥል።
ልቀጥል?
አዎ እንዴ አዎ።
ስለዚህ በዛ መስመር አሁን ባለው ሁኔታ መሄድ አንችልም። ቤታችንን እናጽዳ። መጀመሪያ ራሳችንን ውስጣችንን፣ አሁን እንደ ግለሰብ ራሱ ስንመካከር መጀመሪያ ሰው አይኑ ውስጥ ያለው ትልቁን ግንድ የሚያክል ዛፍ፣ ባህር ዛፍ የሚያክል እንትን አይኑ ላይ ተሸክሞ የሰውን ሊያጸዳ ይሞክራል የሚባል አባባል አለ እና መጀመሪያ ቤታችንን እናጽዳ፣ ቤታችንን እናጽዳ፣ እንጨርስ። ከዛ በኋላ በደንብ እንትን እናደርጋለን። ራሳችን ጋር ያሉ ስንት ውስብስብ ነገሮች፣ ስንት ችግሮች እኔ ለእናንተ አልናገርም። እዚህ ቤት ውስጥ አሁን ካላችሁት ውስጥ ከሀብትሽ ጀምሮ በጣም ከኔ senior ናችሁ፣ ከኔ በጣም የምታውቁ ናችሁ፣ በሃይማኖት የበሰላችሁ ናችሁ፣ በመንፈሳዊ በወንጌል ስርጭት የተሳተፋችሁ በጣም senior ሰዎች ናችሁ እና እኔ ትንሹ ነኝ እናንተ መሀል ላይ ስገባ። ነገር ግን አሁንም የሚታየኝ እኔ ራሱ አሁን አቅራቢያ ያሉ ይሄ ሰፈራ ሰፈር ተከፍተው ያሉ በቃ ይሄ በጣም ሌቦች፣ ይሄ ቀማኞች፣ ወንበዴዎች እየበዙበት ያለበት ሁኔታ ነው ያለው። ሰው አቅራቢያ ያለው church እንኳ ሄዶ ወንጌልን አብሮ እንትን እንዳይል፣ እንዳያመልክ፣ ትክክለኛውን እንትን እንዳይሰራ ያለውን ሁኔታ ታውቁታላችሁ። ስለዚህ መጀመሪያ እኔ ማንንም ሰው እኔ ምንም ነገር ባልሰራሁበት እናንተንም ሆነ ሌሎችን ሰዎች እንደዚህ አላደረጋችሁም ልል ሞራሉ የለኝም። ነገር ግን ተያይዘን አብረን መጀመሪያ ቤታችንን እናጽዳ። ከዛ በኋላ ወንጌል ስርጭቱ ላይ በደንብ ትኩረት እናድርግ። የቀናውን ትምህርት እናስተምር። ባስተማርን ቁጥር፣ ወንጌልን ባዳረስን ቁጥር የተሳሳተ አስተሳሰብ ያለው እኛ ውስጥም ያለ ሌላም ቦታ ያለው እየመጣ እየበዛ እየበዛ ምድርን መውረስ ማለት እኮ እሱ ነው እንጂ ወንጌል በተቃራኒው መንገድ ሄደንበት በእልህ፣ በንትርክ፣ በስድድብ፣ በብሽሽቅ፣ ተቀጣጥሮ እንደባደብ፣ ሌላ ሌላ ነገር በማድረግ አይሰራም። አሁን ወደ አቤል አቡና point ስመጣላችሁ አቤል አቡና ከትላንትና በቃ ታሰረበት ከተባለበት ቀን ጀምሮ በጣም ደስተኛ የሆኑ የወንጌል አማኞችን ሳይ በጣም አዝኛለሁ። ምክንያቱም ይሄ ልጅ ሙሉ ለሙሉ ራሱን ገልጦ ሌላ ሃይማኖት ተቀላቅያለሁ፣ ጴንጤን ወይም ደግሞ ፕሮቴስታንትን ትቼ ሌላ ጋር ሄጃለሁ እስካላለ ጊዜ ድረስ ወንድማችን ነው። Even እንደዛ ብሎ ራሱ ብሄድ በክርስቶስ ወንድማችን ነው። ስለዚህ ለእሱ ልንጸልይለት፣ ላጠፋው ጥፋት ይቅርታ ልንለው፣ መስመር ልናስይዘው፣ ሌላም ሌላም ነገር ካለ ልናደርገው ይገባል እንጂ ከበደለ ራሱ እንደዚህ በጣም ይሄ የሰው ልጅ ተሳስቶ የሆነ ቅርቃሩ ሲገባ በጣም ደስተኛ ሆኖ እንደሚጨፍር ዲያብሎስ ሆነን በጣም ልንደሰትና አንድ እህታችንም እዚህ ከላይ አሁን ሆና እዛው የእስር ቤት ቀቃይ ሆኖ ይቅርልኝ ምናምን እስከ ማለት totally የምቀኝነት አስተሳሰብ ማንጸባረቅ ትክክል አይደለም። ከኛ ከፕሮቴስታንት ወይም ጌታን ከተቀበሉ ሰዎች
አሁንም ደግሜ እልሃለሁ እስር ያንሰዋል። ልድገምልህ ብዬ
በቃ ይሰቀልልሻል፣ ችግር የለም። ትሰቅሉታላችሁ፣ ትሰቅሉታላችሁ። ከዛ በኋላ ትገላገያለሽ። ይሄ ከሆነ ዋናው ዓላማሽ። ስለዚህ እኔ አሁን ያው ከአንቺ ጋር ለመነጋገር አይደለም የገባሁት። ሀሳቤን ላጠናቅ አንዴ። አሁንም ቢሆን አቡን አቤል አቡና የተሳሳተባቸው መንገድ እንዳለ ከእናንተ ጋር agree ያደርጋለሁ። ነገር ግን ደግሞ በጣም የሚሰራቸው በጣም አስደናቂ የሆኑ ከማስረጃ ጋር የተደገፈ ስም ማጥፋት ከሆነ አንድ ሰው እኔ አሁን እዚህ እያወራሁኝ ሀብትሽን ስሙን ባጠፋ ሐሰተኛ ነገር ብናገርብህ ከሰህ እኔን ማስጠየቅና በህግ አግባብ እኔን እንትን ማድረግ ትችላለህ። ስለዚህ እንደዛ የሚሉ አገልጋዮች ካሉ ከሰው ጉዳያቸውን case by case መሄድ ይችላሉ። አብዛኛው የሚሰራው ግን በማስረጃ ያወሩትን ቪዲዮ በማምጣት የተናገሩትን ፖለቲካም ካወሩ ፖለቲካ እያወሩ ነው።
ቆይ አንተ የምታምነው ይሄን እሱ የሚያደርገው በቅንነት ነው ብለህ ነው?
ሌላ ነገር
ቆይ ሃናን ወደዛ ጥያቄ ልንመጣ ነው።
ቆይ አይ ቆይ አንዴ
ይጨርስ።
Motive ን ይኸውልሽ motive ን motive ን ክርስቶስ ነው የሚያውቀው።
ቆይ ቆይ ሃናን አንዴ ቆይ አንዴ አሁን ይጨርስና ወደዛ እንትን ልንመጣ ነው።
አዎ motive ን ክርስቶስ ነው የሚያውቀው።
ቆይ ማራዘም ነው የሚሆነው።
ነገር ግን አሁን እኔ ቆይ ላጠቃልል በቃ ሁለት
አንተ መላሽ መሆን የለብህም። አዎ፣ ጨርስና ያ- ቆይ ሃናን ሃናን እስቲ አንዴ ቆይ በእናትሽ።
ያንን motive ክርስቶስ ነው የሚያውቀው። እንደዛ ካል
አዎ 20 ሰከንድ በቃ ላጠቃልና ከታች ሆኜ ጥያቄያችሁን ወይ አስተያየታችሁን መልስ እሰጣለሁ። ዞሮ ዞሮ አቤል አቡና በማስረጃ ደግፎ ሐሰተኛ አገልጋዮችን የሚሞግትበት part ለፕሮቴስታንት ውስጣዊ አደረጃጀት ጠቃሚ ነው።
ሀብትሽም እኮ ያደርገዋል። ቅድምም ሀብትሽ የጠቀሳቸው ሌሎች ሰዎች አሉ፣ ያደርጉታል። በሐሰት ግን ትክክለኛ ነቢያቶችን እንትን እያደረገ ስማቸውን እያጠፋ ከሆነ እኔም እናንተ ሁላችንም እንዘብትበታለን እኮ ዞረን። ነገር ግን ደግሞ እኔ በማውቃቸው በማስረጃ የተደገፉ ሐሰተኛ ነቢያቶችን ደግሞ እያጋለጠ ያለበት ሁኔታ አለ። እሱን እኮ appreciate ማድረግ አለብን አይደል እንዴ? ሙሉ ለሙሉ የሰራውን ስራ እኮ ማጠልሸት የለብንም። ስለዚህ የተሳሳታቸው ነገሮች አሉ፣ ያልሆነ ነገሮች እንዳልሽው motive ትንሽ ጠበብ ያለ የሚመስልበት ሁኔታ አለ። እሱን ከፈለግን በራችንን ዘግተን፣ ካልሆነም በቪዲዮ ከሆነ የገለጸው በቪዲዮ መልስ እየሰጠ ነው፣ የሚቀርቡት ሰዎች እየመከሩት፣ ዞሮ ዞሮ at the end of the day goal ኡ መሆን ያለበት ወንጌልን ምድሪቷ ላይ ማሰራጨት ነው። ይሄንን ወንጌል ስርጭት በምንሰራበት ስራ ላይ እኛን መስለው የእኛን ማሊያ ለብሰው ነገር ግን ህዝቡን የሚዘርፉና የራሳቸውን የግል ጥቅም የሚያካብቱትን ደግሞ ጎን ለጎን አረሞቹን እየነቀልን መሄድ አለብን። እሱን ካልሰራን እነሱ ቀድመው ተፋጥነው ይወርሱናል እኛን ቀድመው። ስለዚህ ይሄንን ልጅ እንኳን ታሰረ ልንል totally አይገባም። አንደኛ፣ ሁለተኛ ደግሞ ኦርቶዶክስ ከፍለው ነው እንደዚህ አድርገው ነው እነሱ ልከውብን ነው ይሄኛው እንደዚህ ሆኖ ነው። Totally wrong አካሄድ ነው እየሄዳችሁ ያላችሁት። እኔ አልስማማችሁም በዚህ ጉዳይ ላይ። ወንድማችን እግዚአብሔር ይድረስለት።
ግን ይወርሱናል አትበል እሺ።
በህግ ተይዟል። በህግ የሄደበት ነገር
ይኸውልህ ወንድሜ ይወርሱናል አልከው፣ ይወርሱናል አልከው፣ ተገዝተናል
እኔ ሃናን
ሐሰተኛ ነቢያቶች በዚሁ ከቀጠሉ ይወርሱናል።
Okay አንተ ተገዝተህ ከሆነ የመጣኸው በሳንቲም አንተ ተወረስ።
ምንም ጥያቄና መልስ የለውም።
ክርስቶስ የነካው ማንም አይወረስም።
እኔም እንደዛ ነው የማስበው።
ይሄን ወቅ
ተገዝተህ ነው የመጣው ራሱ።
ቆይ አንዴ ከሱ ጋር እናውራ።
አይ እኔ እኔ ምንም የምገዛበት ነገር የለም።
ማለት ነው የመጣው። ስማ ብዙ ነገር እየተሳለምክ
የገንዘብ ችግር የለብኝም።
የወረሰው ነገር የለም።
የሀብት ችግር የለብኝም።
አንድ ነገር ንገረኝ። አንድ ነገር ላውራ ፈልጌ
የምንም ነገር ችግር የለብኝም።
ቆይ ከኔ ጋር
ስለ ሰው background ሳታቂ
ቆይ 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 ቆይ
ቆይ አንዴ ክርስቶስ አሁን ጨርሰሃል።
የራስሽን ነገር የሚመስል ነገር አትናገሪ።
ቆይ
ሁሉም ሰው እንዳንቺ አይደለም።
የክርስቶስ ነኝ። አሁን እኮ
የተገዛ ሰው የተገዛ ተገዝቶ የሚያውቅ ሰው ነው ሰውን የተገዛ ነው የሚለው።
በቃ ሻው nonstop አታውራ።
አሁን
ሀብትሽ መልስ ይስጥበት፣ ከዛ መልስ እሰጥሃለሁ። አንተ ተገዝተህ የመጣ ነህ።
ቆይ ሃናን ለምን ትረብሻለሽ? አሁን እኔ page እኮ ነው የገባው። ምን ለሱ ነፃነት የ page ኡን ነፃነት እንዲያውቁትም ስለምንፈልግ ነው። እኔ ከክርስቶስ ነኝም ከሌሎችም ጋር እዚህ ውስጥ የሚጽፉም ሰዎች አሉ። ብዙ መዳፈር ያው እኔን ስለማይችሉ ማለት ነው። አቤል አቡና character ኡ ላይ ነው መምጣት ያለብን። የአቤል አቡና character ኡ ላይ ስንመጣ አቤል አቡና ፈሪሳዊ ነው። ይሄን መጽሐፍ ቅዱሳዊ መሰረት ነው አድርጌ የምናገረው። ፈሪሳዊ ነው። ኢየሱስ ክርስቶስ ፈሪሳውያንን ለምንድን ነበረ ሲታገላቸው የነበረው? ለምንድን ነው ሲቃወማቸው የነበረው? ለምንድን ነው ሲጠላቸው የነበረው ካልክ ሁለት color ስላላቸው፣ ሁለት color ነው፣ ሁለት ማንነት ነው ያላቸው። ለምሳሌ ልንገርህ፣ እኔ አቤል አቡና ይመስል ነበረ ነቢያትን የሚጠላ፣ ኃጢአትን የሚጠላ፣ ኃጢአትን የሚቃወም፣ የእግዚአብሔር ቤት የጸሎት ቤት ነው እንጂ የወንበዴ ዋሻ አይደለም፣ የንግድ ቤት አይደለም የሚለውን የሚጠላ ይመስል ነበረ። አጠገቡ ጋር ያለው አማን ሻሎምን ግን መቃወም አልቻለም። አጠገቡ ብብቱ ስር የነበረውን አማን ሻሎምን መቃወም አልቻለም። ለ4 ዓመት ሲያጨስ፣ ለ4 ዓመት ሲቅም፣ ለ4 ዓመት ሲጠጣ፣ ለ4 ዓመት በእጮኛው ላይ ሴት እንደፈለገ ሲያደርግ አቤል አቡና አብሮት ነው። የትኛው የመጽሐፍ ቅዱስ ነው እየለየህ እያዳላ ወንጌል ስበክ ሌላውን ተቃወም የሚልህ? ፈሪሳዊ ነው። ማንነቱ ተገለጠና ወጣ በአንድ ዓመት ውስጥ። ይኸው ዛሬ አንደኛ ዓመቱ ተገለጠና ወጣ አቤል አቡና። ስለዚህ አቤል አቡና ፈሪሳዊ ስለሆነ ያ ማንነቱን ለመቀየር ደግሞ አሁን ወዴት መጣ? ማሊያ የለበሰ የኦርቶዶክስን ማሊያ ደግሞ ለበሰ ማለት ነው። አሁን እንደገና አማን ሻሎም ወጥቶ ኃጢአቱን ሲናዘዝ አጥፍቻለሁ፣ በድያለሁ፣ ልክ አይደለሁም ብሎ በአደባባይ ብርሃን ቲዩብ ላይ ወጥቶ ግልጥልጡን አውጥቶ ሲናገር ለአማን ሻሎም ነው ያፈርኩት፣ እኔ ለአቤል አቡና ነው ያፈርኩት። በጣም የተሸማቀቅኩት ለአቤል አቡና ነው። በምን ሞራልህ ነው እዩ ጩፋን፣ እስራኤል ዳንሳን ሌቦች ናቸው፣ ወንበዴዎች ናቸው፣ ኃጢአተኞች ናቸው የምትለው? በጉያ ውስጥ እኩል ወጥተው። ስለዚህ እማታ ከሆነ አንዱ መነሻችን ይሄ ነው። አቤል አቡናን የማንቀበልበት አንዱ መነሻችን ፈሪሳዊ ስለሆነ ነው።
ይቅርታ አድርግልኝና ይህንን ነገር አሁን እሱ አይ አማን ሻሎምም አለ አቡናም ታስሮ ነው እንጂ።
ይቅርታ ይቅርታ ምን አሁን ሌላ ሀሳብ እንትን ትላለህ። ሁለት እየሰማህ ነው። አማን ሻሎምማ ኃጢአቱን እኮ ተናዘዘ። ወጥቶ ለ4 ዓመት ውስጥ ምን ሲያደርግ እንደነበረ እኮ ተናዘዘ።
No እነሱ መከላከል በሚችሉበት ሁኔታ ላይ ለምን አትነጋገርም? እነሱ
ተነጋገርን አይደል እንዴ? ከኔ ጋር እኮ አብረን እኮ ሐሰተኞችን በመቃወም እኔ page ላይ እንደዚህ ገብተን እኮ ምኑ ነው የሚከላከለው?
አይደለም፣ ራሳቸውን በሚከላከሉበት ሁኔታ ላይ ነው መነጋገር ያለብን። እሱ
ራሱ ፍሬ እኮ ነው አይደል እንዴ? ፍሬ ነው እኮ ወሳኙ አይደል እንዴ?
አቤል አቡና እስር ቤት ሲገባ ጠብቀህ አይደለም ይሄንን የምትነጋገረው።
የምን እስር ቤት? ሂድና የኔ ቪዲዮች ግባና ሂድ የኔ ቪዲዮች ግባና እና ታዲያ የዛሬ ዓመት ስሰራ ፈርቼ ነው እንዴ ስናገር የነበረው አቤል አቡና?
ይፈታ። No, ይፈታ። እከታተላለሁ። ያንተንም ቪዲዮ እኮ እከታተላለሁ። ሀብትሽ አቤል አቡና ሲፈታ ትነጋገረዋለህ። በጣም አካሄዳችሁ በጣም ነው በጣም ያስጠላል አካሄዳችሁ።
የምን መነጋገር ነው?
በስመ አብ።
እንዴ? አንተ የአንተ ህይወት ነው እንጂ የሚያስጠላው አንተ ነህ እንጂ
ክርስቲያን ነኝ። አንተ መጀመሪያ አቤል አቡና ላይ ሰርተህ ታውቃለህ?
አንተ ነህ እንጂ የሚያስጠላ ህይወት ይዘህ የመጣኸው።
ቪዲዮ ክርስቲያን ነኝ የምልህ
አንተ አቤል አቡና የተቃወምክበትን እንትን
ኧረ አይደለም አይደለም።
አቤል አቡና ላይ ቪዲዮ ሰርተህ ታውቃለህ አንተ?
አሳየን ቪዲዮ። ቆይ አትዝጊው።
ላይ ሰዎችን አድርገህ ሰዎችን
እስቲ ያሳየን። እሱ ነው የምንፈልገው።
የሚያስጠላ ነው ምናምን ትላለህ እንዴ? የሚያስጠላ ነው ትላለህ እንዴ?
መልስ አይደለም፣ መልስ መስጠት የሚችልበት ሰው ራሱን መከላከል የሚችልበት ሁኔታ ላይ ሆኖ ነው መነጋገር ያለብን።
የዛሬ ዓመት ላይ እኮ ላሳይህ። አቤል አቡና እኔን የተናገረበትን ቪዲዮ ላሳይህ።
ምኑን ታሳየኛለህ?
በእሱ ላይ በተናገርኩበት እኔን የተናገረበትን ላሳይህ።
አይደለም አይደለም። አሁንም ቢሆን
በቃ ውረድ።
መሰለኝ አቤል አቡና እንደዚህ ተንቀጥቅጦ የሚፈራው
ሂድ ከዚህ በቃ ሂድ ከዚህ በቃ ሂድ ውጣ።
የእሱ ጠበቃ ነው መሰለኝ።
ዱርዬ ነህ አንተ ራስህ።
ኧረ እባካችሁ
ሂድ ውጣ። ሂድ ከዚህ
አባሮ ከዚህ በፊት አቤል አቡና ላይ ቪዲዮ ሰርቶ ያውቃል?
እንኳን አቤል አቡናን እኔ እንኳን አቤል አቡናን እኔ አቡና
እውነተኛ ነቢያቶችን ስመታ ስሳደብ መጥቶ ያውቃል?
አቤል አቡናን አይደለም እኔ council ኡንም አልፈራም። እንኳን አቤል አቡናን።
ባታስወጣው ጥሩ ነበር።
ሀብትዬ አንድ ሀሳብ
መልካም።
አይ እንኳን ወጣ እየረበሸ እኮ ነው።
ከወረደም ይስማ። ይቅርታ እንዴ።
ይውጣ። እንደዚህ አይነት ሰው መውጣት አለበት። ለምን መሰለ? ይሄ ሰው ሌላ አጀንዳ ነው ይዞ እየመጣ ያለው። አጀንዳው ሌላ ነው። ለምን ከወንጌል ጎን ቆሞ ያውቃል? ወንጌል የሚያገለግሉትን ደግፎ ያውቃል? አቤል እኮ ወንጌል የሚሰሩትንም የማይሰሩትንም ሸምድዶ መጣል የሚፈልግ ሰው እኮ ነው። ከዝሙተኛ ጋር የሆነ ጫት ቃሚ ጋር የሆነ ጫት እየቃሙ እየኖሩ እነሱ ከወንጌል ሰባኪዎች የሚሰብኩት ወንጌልን የሚሰሩትን የሚቃወሙ ሰዎች እኮ ናቸው። ተገዝቶ የሚመጡ ሰዎች ናቸው እኮ። እነዚህ ሰዎች እኮ ወንጌልን የማይወክሉ፣ ወንጌል አማኝን የማይወክሉ ናቸው እኮ። ዛሬ ደግሞ እና ያያ ዘልደታ ከዚህ በፊት ወንጌል አማኞችን እየተቃወሙ የኖሩ ሰዎች ዛሬ ለአቤል አቡና ሲባል ነው ፕሮቴስታንትን የደገፉት። ምን ማለት ነው? ይሄ እኮ የታወቀ አጀንዳ እኮ ነው። ከጀርባ የተከፈላቸው ነገር አለ። ይሄ እኮ አቤል አቡና ከዚህ በፊት የተከፈለው ነገር አለ። ዛሬ ነው የፕሮቴስታንት ማሊያ የሚለብሰው ያያ ዘልደታ። ዛሬ ነው የተነሱት ለፕሮቴስታንት። ዛሬ ነው ማሰብ የጀመሩት። ዛሬ ነው እየዞሩ ያሉት። እነዚህ አይነት የሚገቡ ሰዎች ለመሳደብ ክርስቲያንን ፕሮቴስታንትን ስም ለማጠልሸት የዘረኝነትን መሳሪያ ይዞ የሚዞሩ ብዙ ፖለቲካን ከጀርባቸው ያለ ሰዎች ናቸው። ተከፍሏቸው የሚንቀሳቀሱ የሰውን ስም የሚያጠፉ፣ ለምሳሌ ስም እየጠሩ እየጠቀሱ ነቢይ ገቢቱ ጉተማ አሳስሮታል እያሉ ነበረ። ነቢይ ገቢ ጉተማን እኔ በአካል የማውቀው ሰው ነው። አንድ ነገር ስለዚህ ጉዳይ የሚያውቀው ነገር የለም። ለምን አጀንዳ ይዞ ከዚህ በፊት ኦርቶዶክስ ቤተ ክርስቲያን እናት አይደለችም በማለቱ ስለተናገረ ብቻ ተናደደ። ለምን እናደዳል? ይሄ ልጅ ቀድሞም የሆነ ነገር ውስጥ ነበር ማለት ነው። ከዮናታን ቀድሞ ሲወጣ የሆነ አጀንዳ ይዞ ነው የወጣው። ለምን ፕሮቴስታንትን እየደገፈ ሳይሆን ወንጌልን እየተቃወመ ድራማን እየሰራ የነበረ ሰው ነው ለገንዘብ ብሎ። ይሄ ልጅ በጣም ከባድ አጀንዳ ይዞ የሚዞር ሰው ነው። ስለዚህ አሁን ደግሞ ባልታወቀ አጀንዳ የአንድ ሰውን ስም እያጠፉ ነው። ይሄ ነገር ያልተረጋገጠ ነው። በስም ማጥፋት ወንጀልም ሊጠየቁ ይችላሉ። ለምን በእንደዛ አይነት ነገር እያንዳንዱ የወንጌል አማኝን እየሰደቡ የኖሩ ሰዎች ናቸው። ዛሬ ደግሞ ይሄ ገብቶ ይቃወምለታል። ዛሬ የእናንተ ነገር አይጣፍጥም አያምርም ይላል። ማን ነው ማን እንዳሳሰረ የት ታውቃለህ? የት ታውቃላችሁ ማን እንዳሳሰረ? ለምን አጀንዳ እንደተፈለገ እንዴት ይታወቃል? ፕሮቴስታንት ስም ለማጥፋት ቢሆንስ፣ ለሆነ የዘር ጉዳይ ቢሆንስ እንዴት ታውቃላችሁ? በምን ታውቃላችሁ? እዚህ ላይ ቁጭ ብላችሁ ሌሎቻችሁ ሰዎች እየመጣችሁ የሆነ አጀንዳን ይዞ የመጡ ሰዎችን የምትከታተሉ ናችሁ እኮ። የሆነ አጀንዳን ይዞ አጀንዳን የሚያራምዱ ወይ ወንጌልን የሚቃወሙ ሰዎች ዛሬ ከዚህ በፊት አማን ሻሎም እና አቤል አቡና የማያወሩ ሰዎች ዛሬ እንዴት ተባበሩ? አናወራም የሚሉ ሰዎች ዛሬ እንዴት ተባበሩ? እንዴት ነው ዛሬ ተባብሮ አንድ ላይ የሆኑት? እንዴት አንድ ላይ ሊሆኑ ቻሉ? እንዴት ህብረት ፈጠሩ? እንዴት ፍቅር ሆኑ? እየጻፉ የነበሩት እኮ ዛሬ ቀኑን ሙሉ እነ ያያ ኦርቶዶክሶች በጣም ከባድ አጀንዳን ይዞ እየመጡ አሉት። የፕሮቴስታንትን ስም ለማጥፋት ወንጌልን ስም ለማጠልሸት የሚሄድ ነገር ነው። ይሄን ነው ይዞ የመጡት። ምንም አይነት ነገር፣ ምንም አይነት መንገድ፣ ምንም አይነት ነገር ሊያገኙብን ስላልቻሉ እያንዳንዱ እስቲ ሁሉም ነቢያት ሐሰተኛ ነው ብሎ የሚያምን አቤል አቡና አማን ሻሎም ሁሉም ነብይ የለም ምድር ላይ የሚሉ ናቸው እኮ፣ አገልጋይ የለም ብሎ የሚያምኑ እኮ ናቸው። እነዚህ አጀንዳቸውን ይዞ የመጡት አጀንዳ እኮ የጴንጤን የፕሮቴስታንትን ሃይማኖት እና የዘርን አጀንዳ ይዞ የመጡ ሰዎች እኮ ናቸው። እየጻፈ የነበረው ጊዜ ያልፋል እያለ እኮ ነው እየጻፈ የነበረው ስም እየጠቀሰ። ስለዚህ እዚህ ላይ ብዙ ጊዜ live ሰሞኑን እየገቡ እየተሳደቡ የነበሩ ሰዎችን እያየን ነው። ነቢይ ገቢ ጉተማ አንዳች ነገርም ያጠፋ ነገር የለም። ምንም አቅም ስለዚህ ጉዳይ ስለዚህ case አቅም ይህን ስም እያጠፉ ነው። ስለዚህ እዚህ ስራ ያላችሁ ሰዎች በማታውቁት ነገር ብዙ ሰዎች የምትሳደቡ ሰዎች ብዙ አጀንዳ ውስጥ አትግቡ። ይሄ ትልቅ አጀንዳ ነው። ከጀርባ የሃይማኖት ግጭት ለማንሳት ነው፣ ለማጋጨት ነው እንደዚህ እያደረጉ ያለ።
ምረታብ ወደ አንተ ልምጣ። ስልክ ገብቶበት ነው።
እንደዛ ነው። ሀብትሽ ይቅርታ መሀል ላይ ገባሁብህ።
አብትሽ አንድ ማወቅ ያለብህ ነገር እዚህ page ላይ የሚመጣ ሰው አንደኛ አንተን ከትላንትና ጀምሮ የሚያውቅ ቢሆን፣ ያለህን አቋም የሚያገትካቸውን ሰዎች ጠንቅቆ የሚያውቅ ቢሆን፣ የምትሄድበትን አቋም ቢያንስ የተረዳ ቢሆን ስርዓት ያለው discussion ማድረግ ይቻላል። ያለበለዛ ግን ዝም ብሎ እንደዚህ ውጤት የማያመጣ ክርክርና ጭቅጭቅ አያስፈልግም። አሁን ይሄ ወንድማችን የወጣ ወንድማችን እንደተናገረው አሁን ፕሮቴስታንቱ ላይ በተለይ ደግሞ አገልጋይ ላይ በቃ አገልጋይ ከተባልክ ስህተት ነህ። አገለግላለሁ ካልክ፣ ሙሉ ጊዜን ከሰጠ ወይም ደግሞ እግዚአብሔር ልኮኛል ካልክ አንተ ስህተት ነህ። ይሄንን ከምን አንጻር እየተወሰደ ነው? አሁን እነዚህ በጨለማ ወይም በድፍኑ የሚቃወሙ ሰዎች ደግሞ የሃይማኖት ልዩነትን ወደ መያዝ እየሄዱ ነው። የሚቀበላቸው፣ የሚያስጠጋቸው፣ የሚያሸሽጋቸው ሲያጡ የሆነ ሰዓት ላይ ታስታውስ እንደሆነ ሙሉ ወንጌል ገብቻለሁ ብሎ ወደ እናት ቤተክርስቲያን ተመለሱ እያለ ነበረ። ሙሉ ወንጌል ደግሞ እንደዚህ አይነት አካሄዶችን አትደግፍም፣ እንደዚህ አይነት እርምጃዎችን አትደግፍም። ስለዚህ ያንን ደግሞ ማድረግ የማይችል ከሆነ ሊያደርግ የሚችለው ምንድን ነው? Coin የሚሰጠውን በልበል የሚለውን የሆነ financially ሊያግዘው የሚችለው backup ያስፈልገዋል ልጁ ገባ። ስለዚህ ማይነካ ነገር ነክቶ ወይም ደግሞ ስህተት ሆንክም አልሆንክም የሆነ ነገር ነክቶ የሆነ side የሚይዝበትን አሁን ኦርቶዶክሶቹ ከጀርባ ሆኖ እንዳገዙት እንደዚህ አይነት ርዕስ ማንሳት ነበረበት። ይሄ ነገር ማንን እንደሚነካ፣ ማንን እንደሚያስጨበጭብ፣ ማንን ደግሞ እንደሚያበሳጭ በጣም ጠንቅቆ ያውቀዋል። ይህንን እኔም አንተም እናውቀዋለን። ስለዚህ አሁን ምንድን ነው ይሄንን የትኛውም አሁን ለምሳሌ እያደረጉ ያሉት ነገር እኮ ስህተት ከሆነ እኔ እንግዲህ አንተን በጥቂትም ሳቅ ቢያንስ አንድ አመት 2 ዓመት ይሆናል፣ ነገሮችን cross check አድርገ፣ information check አድርገ፣ አባላቶችን check አድርገ በቃ almost ፖሊስ በለው የምታጣራው አጠራር እና የሆነ ጽንፍ ይዘህ የክርስቲያንን ቤት ለማጥቃት አይደለም አንተ communicate የምታደርገው። ስለዚህ እነዚህ ሰዎችም ከዚህ በኋላ ገብተው የሚያወሩ ሰዎችም ሰው መረዳት አለባቸው። ለወንጌል ብለው ነው really? ለእግዚአብሔር ብለው ነው? ለእግዚአብሔር ወንጌል ለክርስቶስ ወንጌል ብለው ነው ወይስ አሁን ጭራሽ ኢትዮጵያ ውስጥ ያለውን ደግሞ የወንጌላውያን ክርስቲያኖችን attack ለማድረግ ነው? ይህንን በደንብ መለየት ያስፈልጋል። ሀብቴ አንተ እኮ እኔን ስትገስጸኝ አስታውሳለሁ፣ የአገልጋዮችን ስትገስጽ አስታውሳለሁ። ከምን heart ነው የሚለው በጣም ብዙ ሰው የሚገነዘበው ነገር ነው። ስለዚህ አሁንም ይሄ ሰው ተነስቶ ገቢ ጉተማን ሲቃወም ምንድን ነው አላማው? ከጀርባ ያለው አላማ ክርስቲያኖችን ሊደግፍ ፈልጎ ነው? ወንጌላውያን አብያተ ክርስቲያንን ሊደግፍ ፈልጎ ነው? ምን ጥፋት አግኝቶበት ነው? ምን አይነት ነገር አግኝቶበት ነው? ምንም እንዳላገኘበት እንግዲህ አንተ ራስህን check አድርግ። እኔ ደግሞ ገቢ ጉተማን በጥቂቱ አውቀዋለሁ። ሰውየው በቃ ፋራ ጴንጤ ነው። ምንም የሚያውቀው የለም። ኢየሱስን ብቻ ነው የሚያውቀው። በተቻለው መጠን በጊዜውም ያለ ጊዜውም ኢየሱስን ይሰብካል። ስለዚህ አሁን ይሄ ሰውዬ ደግሞ ይሄንን ከነካ በኋላ የሚደግፈው ነው። እንግዲህ ቅድም የተናገረውንም ሰምተሃል። ገቢ ጉተማ attack ያደረገው መጀመሪያ ማንን እንደሆነ ታውቃለህ። ስለዚህ ኦርቶዶክሶች ሲደግፉት አቤልን ለምንድን ነው ብሎ መጠየቅ የእያንዳንዳችን ኃላፊነት ነው። ይሄንን ነው ሰው check ማድረግ ያለበት። ይሄንን ነው ሰው ማወቅ ያለበት። ራሱን መመዘን ያለበት ከዚህ አንጻር ነው። ያው ድሬዳዋ ስለሆንኩኝ church ውስጥ ነኝ ያለሁት። ዝናብ እየዘነበ ስለሆነ ጩኸት ስለሚረብሻችሁ ሀብትዬ በዚህ አቅጣጫ ብትወያዩ ለሰዎቹም በደንብ ግልጽ አድርገህ ነገሮችን ብታስረዳ እላለሁ። አመሰግናለሁ።
እሺ፣ thank you። እውነታው እሱ ነው። ለምንድን ነው ኦርቶዶክሶች በዚህ ልክ አቧራ ያጭሱት? ለምን? የጠላቴ ጠላት ወዳጄ ነው ነው እንጂ አቤል አቡና እኮ ጴንጤ ነው አይደል እንዴ? ስለዚህ እሺ መለስ የምትለው ነገር አለ። ሽፈራው ስላለ ስላልተናገረ ብዬ ነው። ኤፍሬም።
ሀብትሽ እንዴት ዋልክ? ሰላም ነው? እንዴት ናችሁ ሁላችሁ?
እግዚአብሔር ይመስገን።
በጣም ጥሩ የሆነ ውይይት ነው እየተካሄደ ያለው። በጣም ደስ የሚል ማለት አንድን ነገር ውጭ ሆነን እንዲህ ነው ከምንል እርስ በርሳችን ይሄ ልክ አይደለም፣ ይሄ ልክ ነው መባባላችን በጣም የሚያስደንቅ ነገር ነው እና አንተንም ጌታ ይባርክ። Anyway ነጩን ነጭ ጥቁሩን ጥቁር ማለት አለብን። ስለ ወንድማችን አይደለም ወንድማችን ሌሎች ሃይማኖት ውስጥ ያሉ ሰዎችም ማናቸውም መታሰር እና ሌላ ሌላ ነገር እንዲሆን ማናችንም ሁላችንም አንፈልገውም። ነገር ግን ይሄ ልጅ እኔ ብዙ ጊዜ እጽፋለሁ እና ምንም ሰው የሚሰማ አይደለም። መጀመሪያ ደረጃ የአንድ ክርስቲያን quality ነት ሰው መስማት ነው፣ ሌላውን መስማት ነው። አለ አይደለ ሰው የሚንቅ አይነት ባህሪ ያለው ልጅ መሆኑ ግልጽ ነው። በቃ ሌላውን ይንቃል። ወንጌል ይሰብካል፣ ለወንጌል የሚታገል ነው የሚሉ ሰዎች አሉ። ወንጌል ደግሞ በፍቅር ነው እንጂ እየተናደዱ እየተቆጡ ሌላውን እየሰደቡ አንተ እንደዚህ አይነት ሰው ነህ እየተባሉ እየተባባለን ወንጌል አይሰበክም። ከሐሰተኛ ነቢያት አንጻር ቅድም አንድ ወንድም እየተናገረ ነበር። ያንን እንደውም ከሀብትሽ ከአንተ በላይ እንደዚህ አይነት የማይሆነውን ከእግዚአብሔር ቃል ሀሳብ ውጭ የሆኑ ሰዎችን ከመሟገት አንጻር ከአንተ በላይ የሚሟገት አለ ብዬ አላስብም። እኔ ብዙ ጊዜ እያየሁና እየሰማው እየገባውም ሀሳብ እየሰጠው ስለሆነ ማለት ነው። ነገር ግን አንተ ስትናገር አንተ እንደዚህ ነው እንትና እንዲህ ነው ብለህ የብልግና ማይሆን የስድብ ቃል እየተናገርክ አይደለም። መጽሐፍ ቅዱሳዊ መረጃ እየሰጠህ ነው የምትሟገተው እና ይህ ሊሆን ሲገባው anyway ወንድማችን ለምን ኦርቶዶክሶች ፈላጊዎች ሆኑ? ባለፈው ከወንድማችን ትዝታ አገልግሎት አንጻር መዝሙሩን ሰርቋል፣ ሌባ ነው እንደዚህ ከማለት አንጻር ነው እነሱ ያዙኝ ልቀቁኝ ሲሉ የነበሩት። አቤላ ብቻ የወንጌል አማኝ ነው ጥሩ ነው ሲሉ የነበሩት። ትዝታ መዝሙሩን ሰርቋል፣ እንደዚህ ነው የብሽሽቅ ጉባኤ ነው አገልግሎት ነው እየተባባለን ነው የነበር ነው ማለት ነው። እና ብዙዎች ሌሎችም እንደዛ የሚሉ ሰዎች ነበሩ፣ በወንጌል አማኞች ውስጥም ብዙዎች የተወሰኑ ማለት ነው። እና ከዛ አንጻር ነው እነሱ አቤል አቡናን አሁን እየወገኑ ለሱ ፈላጊ እሱን ደጋፊ እሱ ወንድማችን ልክ ነው፣ ትዝታ እንደዚህ ነው፣ ቀለሜ የሚባል ኤርሚያስ እንደዚህ ነው፣ እንትና እንደዚህ ነው እያሉ ጽሁፍ ራሱ እንትን ይላል። እኔ እንደውም የሆነ ጽሁፍ ዮኒ ማኛ እንትን ሲናገር ትንሽ እንኳን መመከር አለበት መቆንጠጥ አለበት ስል የወረደብኝን ስድብ በጽሁፍ ማለት ነው ልነግራቸው አልችልም። እና ይሄ እኔ የሆነ ነገር መሆን አለበት ብዬ አስቤ አይደለም። Anyway ቅድም እንዳልኳችሁም ማንም ሰው መታሰር የለበትም፣ ማንም ሰው የማይሆን መሆን የለበትም። ነገር ግን ስህተቱን ስህተት ነው መባባል አለብን። እየተናደደ ሰው እየናቀ ሐሰተኛውንና ትክክለኛውን ሳያውቅ የማይሆነውን ቃላቶችን እየተናገረ የሚሳደብ ወንጌል እየሰበከ ነው። ወንጌል ለመስበክ ካስፈለገ ለምን ወደ ስልጤ ዞን አይኬድም? ወደ ሰሜን አይኬድም? ወደ ሱዳን ለምን አይሄድም? ፓኪስታን ለምን አይሄድም? ወንጌል እንደዛ ነው የሚሰበከው እንጂ እዚህ ቲክቶክ ላይ ገብቶ አንተ እንደዛ አይነት ሰው ነህ፣ አንተ እንደዛ ነህ እየተባባል እየተሳደብ እንደዚህ ሊሆን አይችልምና ለዛ ነው ኦርቶዶክሶች የትዝታ የወንድማችንን ፓስተር ትዝታ ያመጣውን ያንን የመዝሙሩን እንትን ልክ አይደለም፣ ሌባ ነህ፣ ሰርቋል ብለው ስላወሩ ነው ግልጹን ማውራት ያለብን። ከዛ በኋላ ነው አቤል ወንድማችን፣ አቤል የኛ ነው፣ አቤል እኛ ጋር ይመጣል። ዘልደታና ባለፈው ከወንጌል አማኞች የወጣው ማን ነው የሚሉት ራሱ አሁን ሄደን ፈልገን እስር ቤት አግኝተነዋል፣ ሰላም ላይ ነው፣ ጸልዩለት፣ ምንትሴ ምናምን ሲሉ ነበር። አሁን ራሱ ቅድም እየሰማው ነበረ እና እስከዛ ድረስ ነው እየታገሉ ያሉት እነሱ ለዚህ እንጂ ለወንጌል አማኞች ትንሽ እንትን ክብር ኖሯቸው አይደለም። እየተሳደቡ አይደለ እንደ በየሜዳ። እና anyway በዚህም በዛ እንጸልይለት፣ እግዚአብሔር ከዛ ስፍራ ያውጣው። ግን እሱን በጣም ወንድማችን ነን የምትሉ ሰዎች ብትመክሩ፣ ቢገሰጽ፣ ቤተ ክርስቲያን ቢኖር የቤተ ክርስቲያን አባቶች እየሆንክ ያለው ነገር ትክክል አይደለም ቢል፣ በዚህ ጥሩ ነህ፣ በዚህ ጥሩ አይደለም ብሎ ቢመክሩ ጥሩ ነው ብዬ አስባለሁ። ለዚህ ነው እና እግዚአብሔር ይባርካችሁ።
እሺ፣ እናመሰግናለን። ሄለን፣ ለአንቺ ሀሳብ ምናልባት እህት ከሆንሽ ወይም በሚስት account ገብተህ ከሆነ ሄለን ድምፅሽ ይሰማል?
ሀብትሺ የቅድም በቅድሙ ሀሳብ ልስጥ እንዴ ሳይቆይ።
እሺ፣ መልስ እየሰጠችኝ ስላልሆነ ቀጥል። ከዛ አሜን ወደ አንተ እመጣለሁ።
ቅድም በተናገረው ልጅ ላይ አንድ ሁለት ሀሳብ ላይ ልስጥ። ለምንድን ነው ኦርቶዶክስ ስማቸው በዚህ ሰዓት የሚነሳው የሚለው ፈልገን አይደለም ስማቸው እየተነሳ ያለው። በትክክል እኛም የምናውቀው ነገር አለ። የሰው ምስክር ደግሞ ውስጥ የነበረው ሰው ተናግሯል። ባጀት መድበው እንደሚንቀሳቀሱ ማስረጃ ነው የምንፈልገው እንጂ ይህን እያደረጉ እንደሆነ በትክክል ነው የምናየው። ወንጌል አማኝን ለወንጌል ሚዲያ ይሆናል ተብሎ ከወንጌል council የተሰጠውን ፍቃድ ይዞ ለኦርቶዶክስ እየሰራ መሆኑን አሁን አይደለም ቆየት ብሏል ከታወቀ። አንድ ሰው ለወንጌል እሰራለሁ ካለ ወንድሙን በሚያደርገው ነገር ገንዘብ ሊያደርገው እንጂ እንዲጠፋ አይደለም የሚያደርገው። Center ኡ ያን ሰው የመመለስ ነው። ያን ሰው በንስሐ እንዲመለስ ማድረግ ነው። እውነት እውነቱን እየተናገረ እንጂ ሐሰተኛውንም ትክክለኛውንም እያመቻመቻችሁ ሂዱ የሚል ነገር ትምህርት የለም። ማንም ሰው እንደዛ አያደርግም። ገንዘብ የማድረጉ አቅም ይሄ ልጅ በሚሄድበት መንገድ ሰው እንዲጠፋ እንጂ አንደኛ የሚተቸው ሰው ገንዘብ አይሆንም፣ ሁለተኛ የሚሰማው ወንጌላዊ ጌታን እንዳያቅ አዲስ ሰዎች ጆሯቸው እንዲደፈን፣ ስለዚህ ሲሰሙ እንዲዘገንናቸው እንዲያስጠላቸው expose እያደረገ ነው ያለው። ሁለት ነገር ነው የሚሰራው። ሁለት ስለት እንዳለው ቢላ ማለት ነው። ከፊት ለፊት ሰዎቹን ሐሰተኛ ናቸው የሚለውን ቆራርጦ ለመጣል ሲመለስ ደግሞ በወንጌል ሰምተው ሰዎች እንዳይድኑ የሚቆርጥ ነው። ይሄ ከባድ አካሄድ ነው። ይሄ ነገር ነው የተመቻቸው። ይሄ ነገር ስለተመቻቸው ነው ገንዘባችን እናድርገው ብለው በገንዘባቸው ሊመኩ የሄዱት። ሰውየው መካሪ ስለሌለው በመንፈስ ስለማይመራ መጽሐፍ ቅዱስ ገልጦ ወንጌላዊ ነኝ የሚል ሌላ ምንም ነገር ክርስቲያን የሚያሰኘው ነገር የለም። መጽሐፍ ቅዱስ በእጁ የያዘ በስጋው የሚመራ ዓለማዊ ነገር የሚያራምድ ነው። ይሄ ነው ስማቸው እንዲነሳ ያደረገው እንጂ ፈልገን አይደለም። ሊወርሱን ደግሞ አይችሉም። ይወረሳል አይባልም። ወንጌል አማኝ እውነት ይዞ ማን ነው የሚወረሰው? የያዘውን ነገር እኮ የሚጠራጠር ሰው እኮ ነው የሚወረሰው። እውነትን ይዤ እንዴት እወረሳለሁ እኔ? ገና እንወርሳታለን። እውነት እኮ ስለመኖሩ ቅንጣት ያህል የሚጠራጠር ጴንጤ ካለ ዛሬ ራሱን check ያድርግ። ሌላው ደግሞ የሚነሳው ነገር አለ። እኔ ስለ ወንድሜ መናገር እፈልጋለሁ። ባየሁበት ቤት አልገባም። ስለ እውነት ክርስቶስ የመሰከረልኝን ነገር ነው የምናገረው። ሀብትሽ ከዚህ በላይ መደገፍ አለብህ። ዛሬ አይደለም የተናገርከው፣ ስማቸውን ዘርዝረህ እኔ ዛሬ የማልናገራቸው ነገ እጩ የሆኑ ሰዎች ሊሄዱ የሚችሉ ሰዎችን ዘርዝረህ ተናግረሃል። በዚህ ማንም ሊተችክ አይፈልግም። ሰው ስለታሰረ መናገር ስለማይችል የሚባል ነገር አይደለም። ይሄንን ማወቅ አለበት። ሌላው ማንም አቤል በመታሰሩ ደስተኛ ሊሆን አይችልም። ሊማርበት ቆንጆ አጋጣሚ ነው። አንዳንዴ እንደውም ብዙዎች መክረውታል። Finally ሲያደርግ የነበረው ውይይት ብዙዎች መክረውታል። በዛ ያልሰማ ሰውዬ በዚህ ከሰማ እግዚአብሔር እድል ሰጥቶታል። ስለ እውነት እድል ሰጥቶታል። ብዙ እድል ነው የሰጠው ሊማርበት የሚችለው። ወንድሞቹ ብዙ ጮኋል። ትክክል አይደለም አንተ የምትሄድበት ብለው አካሄዱ ላይ ነው ስህተት የሆነው እንጂ ርዕሰ ጉዳዩ አይደለም። ጉዳዩ ሐሰተኛ ነቢያትን አመቻምቸ ሂድ እኛን ለምን ትናገር ብለን አይደለም። የሚሄድበት አካሄድ ነው። ማንንም ገንዘቡ ሊያደርግ አይደለም የሚሄደው። ከዚህ የሚሰማ ምዕመናን እንዲሰናከል ነው። ያልዳኑ ነፍሳቶች እንዲቆሙ ነው እየሰራ ያለው። አይነቱ ነው ለየት የሚልብን። እኛ በመንፈስ አይደለም እየተመራ የሚሄደው፣ በአባቶች ተመክሮ አይደለም እየሄደ ያለው።
በራሱ እውቀት ከዓለም ጋር አስተሳስሮ ነው እየሄደ ያለው። ይሄ አደገኛ መንገድ ነው፣ ለወንጌል እንቅፋት ነው ይሄ እንጂ ርዕስ ባገኘ ቁጥር መጽሐፍ ቅዱስ ገልጦ እውነት ለማድረግ የሚሄድበት ነገር እኮ ነው ጥፋት የሆነው እኮ፣ ትልቅ ጥፋት እየሆነ ያለው። እኔ ለምናገረው ለእያንዳንዱ መጽሐፍ ገልጦ ለመናገር ይሞክራል። Everything እኮ ጆሮውን እየጠመዘዘ ጥቅሱን። ይሄ ነው ስህተት እየሆነ ያለው። የምንናገርበት መንገድ ይሄ ነው። ስለዚህ እኔ ወንድሞቼ ወንጌላውያን አንድ አቋም እንያዝ። ለምንድን ነው እሱ የምንከፋፈለው? የዚህ ሰው መታሰር አያስደስተን። አንደኛ ነገር ገንዘብ ሊያደርገው የሚችለው እግዚአብሔር ነው። እኛ እንመክረዋለን፣ እነግረዋለን በገባን ልክ። ከዚህ ውጭ ኦርቶዶክሶች የሚሄዱበት መንገድ ትክክል አይደለም። ሰውን በወንጌል ሳይሆን በገንዘብ ነው እየቀየሩ ያሉት። ይሄ በተጨባጭ ያለ ይኸው ባጀት ተመደበ እኮ እያለን እኮ ነው። ሰዎች እኮ life ኣቸው ወደኋላ ተመልሳችሁ ይኸው እኮ ከመውጣታቸው በፊት እኮ እዚህ ተደብቆ ሲሰራ የነበረውን ሰው እኮ ታውቃለህ እኮ። እንዴት ጌታ እያላችሁ መንፈስ ቅዱስ አይመሰክርላችሁም? Check yourself። እያንዳንዳችን ራሳችን check እናድርግ። የጌታን ስም ስለጠረቡ ብቻ እኮ አይደለም እኮ፣ እኛ ጋር ሆነው እኮ ውስጥ ተቀምጠው እኮ ነገ ሊያኮበኩብ ሁኔታዎችን እያመቻቸ ያለ እኮ አለ። ከቲክቶክ ላይ ሳይወርድ እኮ ለጥምቀት ሄዶ እኮ ዛሬ ተጠምቆ በማግስቱ ኦርቶዶክስ ነኝ የሚል እኮ አይተናል እኮ። እኛን እዚህ ጋር አታለው ውስጥ ለውስጥ ሄዶ ከእነሱ ጋር ሲሞዳሞድ ከርሞ ማለት ነው። ስለዚህ ራሳችንን እንጠንቀቅ፣ እንለይ፣ መማር ያለብን እንማር እንጂ ለጥላቻ አይደለም። ቢቻል አሁንም ፍቅር እናሳየው። እኛ እኔ በአካባቢ ቢሆን ሄጄ ነው ሰላም የምለው፣ እግዚአብሔር ያውጣ የምለው፣ ከጎኑ የምንቆመው። እችን ክፍተት ተጠቅሞ እሱ ሲገባ ጴንጤ ሆኖ ገብቶ ሲወጣ ኦርቶዶክስ ሆኖ እንዳይወጣ ነው የምጠራጠረው እኔ። አመሰግናለሁ።
እሺ።
ሀብትሽዬ።
አሜን። ወንድማገኝ ስነ ስርዓት እንዴ! ሌሎች አሉ እኮ፣ አንተ ብቻ ነው እንዴ ስትናገር የምትውለው?
አፈንከኝ አፈንከኝ ሀብትሽዬ። አይ አንድ አራት ነጥብ ነበር ያስፈቀድኩት፣ ሶስት ተናግሬያለሁ፣ አንድ ይቀረኛል።
አይሆንም። አይ አሜን። አሜን ቀጥል።
ቆይ እስኪ አንድ 5 ደቂቃ
ያው ብዙ ነገር ሰምቻለሁ። ሀብትሽ ፈቀድልኝና
ሀብትሽ፣ እኔ ልወጣ ስለሆነ ትንሽ ሀሳብ ሰጥቼ ልውጣ።
እሺ ቀጥል አሜን።
በመጀመሪያ በጣም እድሉን ስለሰጠኝ አመሰግናለሁ። ያው ሀብቴን በቅርበት የማውቀው ወንድሜ ነውና ብዙ ጊዜ ስናገርም ያለውን ከምን angle እንደሆነ አውቃለሁ። በመጀመሪያ ለምን ይናገራል በሚል ብዙ ጊዜ እሱንም ተናግሬ አውቃለሁ። በአካልም ስንገናኝ ተነጋግረን እናውቃለን። Point ኡን አምናለሁ። በምን እንደተነሳ ለምን እንደምናገር ስለማውቀው ነው። ግን አሁን አቤል መታሰሩ ያው ስህተት ነው ብዬ አላምንም። በራሴ በኩል መታሰር የነበረበት በጣም ቆይቷል። ምክንያቱም personal ሰዎችን በጣም አዋርዶ ነው የምናገረው። እስር በእርግጥ ተገቢ አይደለም፣ ልክ ነው ብዬ አላምንም። ወንጀል ግን የሚሰራ ሰው ካለ እኔም እዚህ ውስጥ ያለንም ከህግ በላይ አይደለንም። ምንድን ነው አሁን ሁለት ነገር ማስቀመጥ እዚህ ውስጥ ፈልጋለሁ ሀብትሽ። በጣም ብዙ ሰዎች እየተናገሩ ያሉት ነቢይ ገቢ ብሎ ስሙን ጠርቶት ስናገሩ ሰምቻለሁና አንድን ሰው እንደዚህ ዝም ብሎ ስም ማጥፋት ይቻላል ወይ? በመጀመሪያ የግል እስር ቤት ምናምን ብሎ በጣም ስሙን ሲያጠፋ ሰምቻለሁ። So እንደዚህ አይነት ንግግሮች የሚናገሩ ሰዎች ከታችም እዚህ ሚዲያ ላይ የሚከተሉ ሰዎች በጣም መጠንቀቅ አለባቸው። ለምን የአንድን ሰው ስም ዝም ብሎ ማጥፋት ህግ ያለበት ሀገር፣ ህግ ያለበት ምድር ላይ እንደ ውሃ የቀጠነ ህግ አለ። So ህግ ይጠይቃል እንጂ አንድ ሰው ወስዶ ማረሚያ የራሱ እስር ቤት ማንም አይወስድም። ሀብቴ በጣም ብዙ ሰዎች ላይ ቅሬታ ያነሳል፣ ነቢያቶች ላይ ብዙ እኔንም ብዙ ጊዜ ይናገረኛል። Already እኔ እንደ ሀሳብ ሀሳቡን ነው የሚያወራው። ስለዚህ ምንም እንትን የምለው ነገር የለኝም። ግን የግል እስር ቤት ማንም አልወሰደው፣ ማንም የወሰደ የለም። የግል እስር ቤት ደግሞ ያለው ሰው አለ ብሎ የሚናገር ሰው ካለ ስም ማጥፋት ነው። ይሄ ህገ መንግስቱን ወይም የኢትዮጵያን ህገ መንግስት መናድ ነው። የግለሰብ እስር ቤት አዲስ አበባ ላይ አለ ማለት እጅግ በጣም ነውር ነው። እጅግ በጣም መንግስትን መናገር ነው። በመጀመሪያ በነቢይ ገቢ ጉተማ ላይ ቪዲዮ የሚሰሩ ሰዎች በጣም በጣም መጠንቀቅ ይኖርባቸዋል። ለምን እንደ ህጉ አቅርቦ ይችላል። የማይሆን ንግግር መንግስት በራሱ በኩል እኔን ሊይዘኝ ይችላል። ሌላውንም እዚህ ውስጥ ያለውን ሰው ሊይዝ ይችላል። ጥፋት አጥፍቶ ይሁን በምን እንደሆነ ባልታወቀ መንገድ ስም ባታጠፉ በጣም ደስ ይለኛል። ለምን የአንድን ሰው ስም እንደዚህ መናገር አስፈላጊ አይደለም። በመቀጠል ምንድን ነው ይሄ ልጅ አላማው ምን እንደሆነ አይታወቅም። ምንድን ነው የእሱ አላማ ማለት በምን angle ነው የሚያወራው? አንደኛ የመጽሐፍ ቅዱስ ጥቅስ እንኳን አንድ ቦታ አንድ ስፍራ አያውቅም። የእግዚአብሔርን ቃል አያነብም። ሁሌ ትችት ነው፣ ሁሌ ስድብ ነው። ስድቡ ከምን angle ነው? ከመንፈስ ቅዱስ ነው? ለእግዚአብሔር ቤት ቀንቶ ነው ብትሉ ቀንቶ አይደለም። ለምሳሌ አንድ ሰው 24 ሰዓት ያለ መረጃ ዝም ብሎ መናገር ወንጀል ነው፣ ያስጠይቃል። ማንም ሰው መክሰስ መጠየቅ ይችላል ስሙ ከተነሳ። ይሄ ህግ ያለበት ሀገር ነው። አሁንም ደጋግሜ ነው የምነግረው። ስለዚህ አቤል አሁን የታሰረበት ምክንያት በምን እንደሆነ ሳይታወቅ እንደዚህ የሰውን ስም ባታጠፉ በጣም ደስ ይለኛል። አመሰግናለሁ አፍቲ።
እሺ አቤኔዘር፣ አቤኔዘር mute ኡን ክፈተውና አቤኔዘር mute ኡን ትከፍትልን።
አቤት። እሺ እሺ፣ ሰምቻለሁ ከመጀመሪያውም።
ሰላም ነህ?
አይሰማም? እኔ ብለው አይሰማም እንዴ?
ሀብቴ ኔትወርክ ነው መሰለኝ።
የምናገረው?
አሁን ይሰማል።
እሺ መልካም። እሺ አጭር ቃል ተናግሬ ያው እንትን እላለሁ። መጀመሪያ አቤል አቡና ከመጀመሪያውም ጀምሮ የዛሬ 2 ዓመት ብዙ figure የሆኑ ሰዎችን፣ የወንጌል አማኝ አስተማሪዎችን፣ ዋና ዋናዎችን ሰው እየጠቀሰ ስም እየጠራ ያንጓጥጥ ነበር፣ ይሳደብ ነበር፣ ያዋርድ ነበረ። ወንጌል አማኙንም የሌለበትን፣ ወንጌል አማኙ የማያውቀውን ነገር ሁሉ እየለጠፈ ሲያወራ የነበረ ወንድም ነው። ግን በዋነኝነት አሁን ተመክሮ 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 የማይሰማ ሰው እንደሆነ እኔ በራሴ ተረድቻለሁና አሁን ያደረገው ስህተት ሰውን ብዙ ተከታዮች ያሉትን የሚያገለግልን ሰው፣ ለዛው ወንጌል አማኙን የሚያገለግል፣ እኔ ነቢይ ገቢ ጉተማን አላውቀውም፣ ግን ያው በእንትን ነው የማውቀው። አሁን ይህን ሰው ለጥፎ ፖለቲካ የሰራበት ምክንያት አይታወቅም። ምን እያደረገ ነው? ይህ ሰው ከበስተጀርባው ችግር አለበት ማለት ነው። አጠቃላይ እሱን ሳይሆን የተናገረው በሙሉ የወንጌል አማኙን ማህበረሰብ ነው ያዋረደውና ስለዚህ ትክክል አይደለም። መጠየቅም ካለበት ይጠየቅ፣ በደንብ ጀርባውም ይመርመር። ምንድን ነው ሀሳቡ፣ ፍላጎቱ ምንድን ነው? አሁን አሁን ወደ መጨረሻ ላይ ካያችሁት ከነ ሶፎንያስ ጋር ሆኖ የሰራውን ነገር አይቻለሁ እና ትክክል አይደለም። በቃ ባጭሩ በአጭር ቃል ለመናገር ማለት ነው። አቤል አቡና ማለት ከበስተጀርባው የሆነ ሴራ አለው፣ ሴራ አለው። ከበስተጀርባው የማይታወቅ ሴራ አለው። ከፖለቲካም ጋር የተያያዘ ነገር ነው ያለበትና እኔ እንደ ክርስቲያን አልቆጥረውም። እሱ ክርስቲያን አይደለም። የክርስቲያን ባህሪም አላየሁበትም። ሲጀመር የሚጫወተው በወንጌል አማኝ ውስጥ ሆኖ ነው ይህን ነገር የሚያደርገው። ለምን እዛ ሄዶ አይናገርም? መጀመሪያ እንደ ሌሎቹ እንደነ ደምረው እንደነ ተመስገን ሌሎችም አሉ እንደዚሁ ይሄዱ እና እንደ ቢኒያም ሽታዬ ሄዶ ማውራት ይችላል አይደል? እዚህ ውስጥ ተቀምጦ ግን የእያንዳንዱን ስም እየጠራ አብሶ አገልጋዮችን፣ የወንጌል አስተማሪዎችን፣ ነቢያቶችን እንዴ መጠየቅም ካለባቸው የሚጠይቃቸው አካል እኮ አለ። የምናመልከው አምላክ እግዚአብሔር ቤቱን ያጠራል አይደለም እንዴ? እሱ ማን ነው? ማን ነው እሱ ውሃ ልክ ያደረገው? በቃ ማን ነው እሱን ጠያቂ ያደረገው? ማን ነው ገምጋሚ ያደረገው? ከዛ አልፎ ተርፎ ደግሞ የሚያዋርደው ምን ስለሆነ ነው እሱ? Okay። ስለዚህ መታየት ያለበት በዋነኝነት ይሄ ሰው ወይ በገንዘብ ተገዝቷል ወይንም ደግሞ ፖለቲካዊ አጀንዳ አለው ማለት ነው። አሁን ምንድነው እያደረገ ያለው? መንግስት ከፖለቲካ፣ ከሃይማኖት ድርጅት፣ ከየትኛውም አካል ነፃ ነው። ከመንግስት ጋር ምንም ያገናኘው ጉዳይ የለም አይደል? እኛ እስከምናውቀው ድረስ። እሱ ግን ምን እያደረገ ነው? እያገናኘ ነው። አሁን የሰራውን ቪዲዮ ካያችሁት ነቢይ ገቢ ጉተማን አስቀምጦ የተናገረው ነገር አለ። ትንሽ እንኳን ለሰው ክብር የለውም፣ ለራሱ ክብር የለውም። እሱም ብቻ አይደለም፣ ሌሎቹንም ታላላቅ አገልጋዮችንም እያነሳ ዘማሪዎችን እና አውታሩ ማን ቀረው ሊሊ ምንም እኮ በሱ ዘንድ እኮ ትክክለኛ የለም እኮ። ስለዚህ እኔ እውነቴን ነው አገልጋዮችን አንገታቸውን እንዲያቀረቅሩ ያደረገ ሰው ነው። አንድ ሁለተኛ፣ ነፍሳት እንዳይድኑ ወደ እግዚአብሔር መንግስት እንዳይጨመሩ የወንጌል እንቅፋት የሆነ ሰው ነው። ከሰው ፍርድ ቢያመልጥ ከሰማይ ፍርድ ግን አያመልጥም። ምናልባት ንስሐ ከገባ እግዚአብሔር ምሕረት ያደርግለት ይሆናል። አንዳንዶቹ አልገባቸውም። እሱ እውነትን ስለገለጠ ምን ስለገለጠ የሐሰተኛ ነብይ እንትን ከሆነ እሱ እዛው እንትን ማለት ይችላል። እኔ ሐሰተኛ ነብይም ደጋፊም አይደለሁም። የሚጠይቃቸው ግን አለ፣ የሚጠይቃቸው አለ። ስለዚህ እሱ ተነስቶ የሚናገራቸው ነገሮች ቀጥታ ሙሉን የወንጌል አማኙን ስም የሚያጠፋ፣ ወንጌሉን ቆሻሻ የቀባ፣ ይሄ ሁሉ ሰው የሚተዳደርበትን፣ ይሄ ሁሉ ሰው አምኖ የሚኖርበትን፣ እምነቱን የሚያከብረውን ማህበረሰብን ሙሉ ለሙሉ ነው እየተሳደበ ያለውና ስለዚህ ያስጠይቀዋል ነው። ወንጀልም ነው። ወንጀል እኮ ነው። ገና ለገና ወንጌል አማኞች አይናገሩም ብሎ አፉን የሚከፍተው ለምን እንደሆነ አልገባኝም። ስለዚህ ይጠየቅ፣ በደንብ መጠየቅ አለበት። ህግ የያዘውን ነገር ደግሞ ህግ ነው የሚፈታው። ስለዚህ እዚህ ጋር የሚንጫጩት ደግሞ የእነሱን ጩኸት ስለሚጮሁላቸው ነው። በብዛት የእሱን እንትኖች ካያችሁ ኦርቶዶክሳዊ ናቸው፣ ኦርቶዶክሳውያን ናቸው። ከበስተጀርባ እሱ ምን አረገ እንደዚህ እንደዚህ የአባቴ ጠላት የጠላቴ ጠላት ምናምን የሚባል ተረት አለና ስለዚህ እንደዛ ነው ነገሩ እንጂ እሱ ለእሱ ተቆርቁሮ አይደለም። በአጭር ቃል እኔ መናገር የፈለግኩት በጥቂቱ ይሄንን ነው። ውይይታችሁ ጥሩ ነው። አጥፊዎች መጠየቅ አለባቸው ነው። በእምነት እንትን ውስጥ መሸሸግ የለባቸውም። እሱ ብቻ ብዙዎች አሉ በተነካው እጅ መጠየቅ ያለባቸው እየተነሱ አፋቸውን የሚከፍቱ አሉ ብዙዎች። እኛ በክርስቶስ ወንጌል ተይዘን ሁሉ ነገር ትተን ክርስቶስን በፍጹም ልብ በፍጹም ሀሳብ አምነን የምንከተል ሰዎች ነን እንጂ እኛ እንደ ወንበዴዎች አይደለም፣ ተሳዳቢዎችም አይደለንም። ስማችንን የሚያጠፉት አንዴ 666 አንዴ እናንተ ኢሉሚናቲ፣ ሌሎቹ እሺ ይናገሩ፣ እሱም ጭምር ተደርቦ መቸለታ ውስጥ ገብቼ አስወርደውኛልና የሚናገሩት ነገር በጣም የተለየ ነው። እኔ ወንጌል አማኝ ነው ብዬም አላምንም። ይሄ ሰው ምን አይነት ወንበዴ ወይ መንፈሱ ተመልሶ ገብቶበታል። ዮናታን ያስለቀቀለት መንፈስ ተመልሶ የገባበት ይመስለኛል። እና እግዚአብሔር ይፈውሰው። ሌሎቹም ከዚህ ቢማሩ ጥሩ ነው። ሌሎችም አሉ በጣም ብዙ እየተነሱ ወንጌላችንን የሚሳደቡና ሁሉም እኮ ክብር አለው አይደለም እንዴ? ድሮ ያደረጉት አይበቃቸውም እንዴ? መቃብር የከለከሉት እና ከእድር የሚያስወጡት አይበቃቸውም? ስለዚህ አሁን ግን አይቻልም። የሃይማኖት ነፃነት አለ። ሁሉም ሰው ይከበራል። ማህበረሰብን ተነስቶ አማርኛ ማይችል እያለ የሚናገር ሰው ነው አቤል አቡና። አሁን እሱ ወንጌል አማኝ ነው። የሆነ ማህበረሰብ እየፈለገ የሚሳደብ የሚናገር ራሱን እንዴት እንዳየ ባላቅም እና ስህተት ነው የሰራው። እኔ እንዲታሰር እንዲጎዳ እንትን አለ፣ ግን በዚህ እንኳን ተምሮ ቢወጣ ደስ ይለኛል። ቢተው ልክ እንደ ጓደኛው እንደ አማን ሻሎም። አማን ሻሎም እኮ አሁን ተረጋግቷል፣ ጥሩ ነው ተመልሷል ብዬ አስባለሁ። ይሄ ግን ምን እንደሰጡት አላውቅም። የሆነ በጀትማ ተመድቦለታል። ማነው እንትና ቅድም ሲናገር ሰምቼዋለሁ። የሆነ በጀት ተመድቦለት ነው እንደዚህ የሚሆነው። እኔ እሱም በሆን እውነቴን ነው የምለው፣ ምኑም ይቅርብኝ። የተጣላው ከእግዚአብሔር መንግስት ጋር እንጂ ከሰዎች ጋር አይደለም። እግዚአብሔር ይፈውሰው። ጨርሻለሁ። ሀብትሽ መናገር የፈለግኩት ይሄንን ነው።
እሺ፣ እናመሰግናለን ስለነበረን ጊዜ። ከዚህ በላይ መቀጠል አንችልም፣ ይበቃናል። በጊዜ ነው የገባ ነው። ነገ በሌላ ሀሳብ ይዤ እመጣለሁ ብዬ አስባለሁ። ነገ እግዚአብሔር ቢፈቅድ ሌላ ሀሳብ ይዤ እመጣለሁኝ። ዋናው ግን ምንድን ነው፣ የማይቻል ነገር ነው እሱ ለማድረግ የሞከረው። ያ ደግሞ ዋጋ አስከፍሎታል። ገቢ ጉተማ ላስገባህ ትገባለህ ከታች ካለህ።
እሺ፣ አንዴ የመጨረሻ ቅድም ያንጠለጠልኩት ሀሳብ አለኝ።
ካለ አይቻልም፣ አይቻልም። አንተን አልሰማህም። ገቢ ጉተማ ግን መግባት ከፈለግ አንድ ቁጥር ጻፍልኝ።
እንደ አታፍነኝ እንጂ አታፍነኝ፣ ድምፄንማ አታፍን።
አንተ ሙስሊም ነህ እንዴ? ድምጻችን ይሰማ ልትል ነው እንዴ?
Comment ላይ የተደበደብኩ አንተም አፍነኸኝ እ?
እና
ክርስቶስ ነፃ ባወጣን በነፃነት ዘመን
እና አይ ይበቃዋል፣
ዳግም በባርነት ቀንበር አትያዙም በተባለበት ዘመን እ?
ይበቃዋል። እኛ አቤል አቡና ይፈታ አይፈታ እኛ ጉዳያችን አይደለም። ግን በሁለት ማሊያ መጫወት በወንጀል ስለሚያስጠይቅ ይሄ ጥሩ ትምህርት ይሆናል። ደግሞ ከእስር ቤት ከወጣ በኋላ የምንለቀው እንዳይመስላችሁ፣ እሱንም ሶፎንያስንም የምንለቃቸው እንዳይመስላችሁ። እኔ የእስር ቤት ጉዳይ ምናምን አይደለም። እኛም ለአንድም ሶስት ጊዜ ቀርበናል ከዚሁ ጋር ከአገልግሎት ጋር ከወንጌል ጋር በተገናኘ። እሱ አይደለም ጉዳዩ። ይፈታል አይፈታም ሳይሆን በቃ እኛ አንፈልግም። በእኛ በጴንጤ ማሊያ ለኦርቶዶክስ ወይም ለእስላም የሚጫወትን ወይም ለዓለም የሚጫወትን ሰው አንፈልግም ነው እኮ እንዴ። በግድ የምን እንደ መዥገርኛ ላይ መጣበቅ ነው። በቃ አንፈልግም እኛ። ወንጀል ነው ይሄ። ይመልስ፣ license ኡን ይመልስ። ከዛ በኋላ ይሂድ። ይኸው እነ ቢንያም ሽታዬ እኛ መቼ መፈጠራቸውንም እኮ ረስተናቸዋል። ረስተናል እኮ እነ ደምረውን እኮ ከነ መፈጠራቸው እኮ ረስተናል። እኛ አሁን ጥራት ላይ ነው መስራት የምንፈልገው። እኛ ጥራት ላይ ነው መስራት የምንፈልገው። እንዴ እኛ መቼ ለመናቸው? ሂዱ እያልን እኔ በተለይ ሂዱ እያልኩ አይደል እንዴ? ሂዱ እኮ እያልኩ እኮ ነው። እኔ ትራንስፖርት ችግር ካለባችሁ ትራንስፖርት እንሰጣችኋለን፣ ማጓጓዣ ከፈለጋችሁ ደግሞ ማጓጓዣ እናቀርብላችኋለን። ሂዱ እያለን እኮ ነው። ጆሲንም እኛም ለመን ነው እንዴ? አሁን ዲሲፕሊን ተደርጓል ምናምን፣ ዲሲፕሊን አይደለም። እኛ explain ቢደረግ እኛ ምን አገባን? እኛ በቃ አንፈልግም። እኛ እንሄዳለን አሉ አይደል? ሂዱ እንዴ እኛ ሂዱ። እኛ መቼ ምዕመን መቼ አጣን? መቼ ሰው እንትን መቼ አጣን? ስለዚህ እኛ እያልን ያለ ነው ወይ ለኢየሱስ መኖር ነው ወይ ደግሞ ለሌላ በቃ እዛው ለፈለጋችሁበት ቦታ ሄዳችሁ ተጫወቱ ነው እያልን ያለ ነው። በሁለት ማሊያ አትጫወቱ፣ እዚህ አንፈልግም ነው እያልን ያለ ነው። እኛ አሁን የሚጸልይ ሰው ነው የምንፈልገው፣ ቅዱሳን ነው የምንፈልገው፣ እኛ ጻድቃንን ነው የምንፈልገው፣ ድካማቸውን የሚያምኑ ማይሸነግሉ ማያስመስሉ። ከደከሙ እኔ ደክም ያለው ወገኖች ሆይ ጸሎት ነው የሚያስፈልገኝ፣ ዞር ሂድ፣ በቃ መርካቶ ከፈለገ ሄደ ቺቺኒያ የፈለከው መጫወት ትችላለህ። ሂድ በቃ እኛ ወላ ሲሳይ ወላ መስፍን መጫ ወላ ሶፍንያስ ወላ አቤል አቡና ሄዱ። በቃ እኛ መቼና እኛ ከእናንተ ጋር እኛ መቼ ጌታ እኮ ሲጠራን በግል ነው የጠራን። እኛ በጅምላ በ group በብሔር በምናምን አይደለም የጠራን። ኢየሱስ የግል አዳኝ አድርጌ የተቀበልኩት እንጂ የብሔሬ የቤተሰቤ አዳኝ አድርጌ አይደለም የተቀበልኩት። የግል አዳኝ አድርጌ ነው የተቀበልኩት። እንዴ ሎጥ ሲተርፍ ሚስቱ የእሳት አምድ ሆና ቀርታ የለ እንዴ? እንዴ በቃ ይሄ እኮ የሚያሳየው መዳን በቃ በግል መሆኑን ነው የሚያሳየው። ስለዚህ አታስቸግሩን፣ አትበጥብጡን። መሄድ የምትፈልጉ ምድረ ቅራቅንቧችሁን ተሸክማችሁ ሂዱ፣ አትበጥብጡ። እዚህ በቃ እኛ አንፈልግም። እንዴ እኛ ስራ አለብን፣ ብዙ ብዙ ስራ አለብን። ስንት ዘፋኝ ወደ ጌታ ማምጣት እንፈልጋለን። ስንት ሰካራም፣ ስንት ጠጪ፣ ስንት ቃሚና አጫሹን ማምጣት እንፈልጋለን። የኢየሱስን ደስታ እንዲያዩ፣ የኢየሱስን ሰላም እንዲያዩ፣ የኢየሱስን ፍቅር እንዲያዩ ነው የምንፈልገው። አትበጥብጡን። እኛን ራሱ እኮ ስንት መስራት ምንችል ሰዎች ገና አገልግለን ያልጠገብን ሰዎችን እኛን ራሱ አዘገያችሁን። እግዚአብሔር ይገስጻችሁ እናንተን በኢየሱስ ስም።
ይሂዱ በኢየሱስ ስም ይሂዱ።
አዘገያችሁን። ስንት ምንሰራ ሰዎችን ስንት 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 ለምድር ለነጮች የሚተርፍ ነገር ያለንን ሰዎች እዚህ እኛንም አስራችሁን የያዛችሁን እግዚአብሔር አምላክ ይገስጻችሁ። ስለዚህ እዚህ ተቀምጠ ሕፃናቶችን አታባልጉብን። ሕፃናቶችን ጥርጣሬ ውስጥ አትክተቱብን። ሕፃናቶችን ገና ኢየሱስ ለጴጥሮስ እንዳለው የዋ እነዚህ ግልገል ጠቦት ምናምን የሚላቸውን ሰዎች እነሱን እንዳንጠብቅ አደረጋችሁን። ስንት የእግዚአብሔርን ጸጋ የምንለማመድ ስንት ምንናፍቅ ሰዎችን እዚህ በእነዚህ ማይረባ ግሳንግሶች 6 ዓመት እኔ አሁን 6 ዓመት ነው ያዘገዩኝ። ዓለማዊ ዲግሪ ሰርቻለሁ management። ከዛ ውጭ የስፖርት አንድ ዲፕሎማ ሰርቻለሁ ለእንጀራ ለኑሯችን ሲባል። መንፈሳዊ ነገሬን ግን 7 ዓመት ነው ወደኋላ የመለሱኝ። 7 ዓመት።
ከከተማ ከተማ ከሀገር ሀገር እየዞርኩ የማስተምረው የማገለግለውን ሰውዬ 7 ዓመት ወደኋላ ይመለሱኝ። አሁን ደግሞ በ2018 በቃ ወደ መድረክ ልመለስ፣ በቃ ወደ አደባባይ ወደ ጉባኤ አገልግሎት ልመለስ ብዬ ስንል ደግሞ እንደነዚህ አይነት ስራ ፈቶች ወይ ከስራ ስራ አይሰሩ፣ ወይ ከእውቀት እውቀት የላቸው፣ ወይ ከጸጋ ጸጋ የላቸው፣ ባዶ እነዚህ ሙትቻ ማንነት ያላቸው ሰዎች ደግሞ ሌላ እንደገና እዚህ እኛን እንትን ያደርጉናል። እኔ እኮ በእግዚአብሔር ፊት ምን አይነት ቁጣ እንደምቆጣ እግዚአብሔርና እኔ የምንተዋወቀው፣ እግዚአብሔርና እኔ እንተዋወቃለን። ስንት 30 ዓመት ዋጋ የከፈልንበትን ወንጌል ገጠር ከተማ በእነዚህ ቅራቅንቦ የእንጀራ ቁራጭ ሳንቲ ፈላጊዎች እንደገና ወንጌላችን ሲቆሽሽ ማየት ስለማንፈልግ ነው። ጌታ ይባርካችሁ። ስለነበረን ጊዜ ምረታብ ወር መለሰ ድማሙ ወር ወንድማገኝ በሌላ እንትን እንገናኛለን። ተባረኩልኝ። መልካም ምሽት። እኔ ዛሬ አንድ broadcast ላይ እንትን ላይ ስለቆየው፣ interview ላይም ስለቆየው ራሴንም አሞኛል። በጣም serious ነገር ነበር። ሃይማኖትና ፖለቲካን በተገናኘ በጣም serious ነገር ነበር። ከኛ ሀገር ወደኋላ 30 ዓመት ወደኋላ የደርግን ወደኋላ የኃይለ ስላሴን ተመልሼ ያው ሚዲያ ላይ የሚመጣ ነገር ስለሆነ በጣም በጥንቃቄ በማሰብ ሳወራ ስለነበረ አሞኛል ራሴን ራሱ። የሚገርማችሁ ነገር ቃል ስለገባው ነው፣ አቤል የት እንደታሰረ ነግራችኋለሁ ብዬ ቃል ስለገባው ነው እንጂ በጣም ማረፍ ፈልግ ነበር። ምናልባት ያ እንትን ደግሞ ያ interview ምናልባት አርብ ዕለት ማታ ይለቀቃል። እዚህ ላይ duet አድርጌ ወደ ቲክቶክም ወደ ፌስቡክም ይዤው እመጣለሁኝ። በጣም serious የሆነ ጉዳይ ነው። በቃ በሀገር ጉዳይ እንዴት እንደሚመለከተን እንደሚያገባን በጣም serious የሆነ ነገር ነው። ያንን ደግሞ እንድታዩ እንትኑን page ኡን ወይም ደግሞ ዩቲዩቡን ሲለቀቅ አምጥቼ እዚህ ላይ አቀርብላችኋለሁ። ለዛሬ ጌታ ይባርካችሁ። መልካም ምሽት። በጣም ብዙ ሰው ነው ያለው፣ ግን ምንም ማድረግ አልችልም። በቃ ማረፍ ስላለብኝ ልረፍ። Horaa bulaa deebanaa።